በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍሥሐ ወሰላም። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን የአባታችን የእንጅፋቱ የአቡነ ዮሴፍን ገድል ማንበብ መጻፍ እንጀምራለን። ጸሎቱ በረከቱ ከሁላችን ከሕዝበ ክርስቲያን ሁሉ ጋር ለዘላለሙ ጸንቶ ይኑር፣ አሜን። ከዚህም በኋላ የእንጅፋቱ አባታችን ዮሴፍ ሰው ሳያየው ተነስቶ ወደ አባ ዮሐንስ ደረሰ። ከአባ ማቴዎስ ጋር ምን እንደተባባሉ ነገረው። ይህንንም በሰማ ጊዜ ወደ ቤቱ ሄዶ ይህንን የማይገባ ነገር ስለተናገርኩ ወንድሜ ሆይ ይቅር በለኝ አለው። አባ ማቴዎስም እግዚአብሔር ይቅር ይበለን አለው። ከዚያም ተነስቶ ወደ ሰራዊት ሲሄድ ነብር ከልጇ ጋር አገኘ። አባታችን ዮሴፍም የዚያችን ነብር ልጅ ያዘባት። ዳግመኛም የዚያ ግልገል ነብር አባቱ ወንዱ መጣ። ሁለቱም ተከተሉት። አባታችንም ነብሮችን ወደ ቦታችሁ ተመለሱ አላቸው። ልጃቸውን ትተውለት ተመልሰው ወደ ሰራዊት ምድረ በዳ ገቡ። ያንን ነብርም በዚያ አሳደገው። በአንዲት ቀንም ያ ነብር ተራበ። ወደ ሰማይ አቅንቶ እግዚአብሔርን ለመነው። ስሙ ባውላ የሚባል ገዳማዊ ሰው የሚቆምበት ታላቅ ደንጊያ በዚያ ነብር ስጋም ሆኖለት በዚያ ነበረ። ስጋም ሆኖለት በልቶ ጠጥቶ ጠገበ። ስሙ አባ ባውላ የሚባል ገዳማዊ ሰው የሚቆምበት ታላቅ ድንጋይ በዚያ ነበር። ያም ድንጋይ ስጋ ሆኖለት በልቶ ጠገበ። ያ ታላቅ ድንጋይም ወደ ነበረበት ተመለሰ። ያም አስቀድመን የጠራነው ባውማ የሚባለው ሰው ተጋዳይ ነው። ከብዙ ዘመን በኋላ ኖሯል። ውሃ ባለበት በዓት ውስጥም ሲኖር ፀሐይን አላየም ነበር። አባ ዮሴፍም ባጠገቡ ይኖር ነበረ። ባውማንም ሰይጣን የፀሐይን ሙቀት በማጣፈጥ አነሳሳው። የፀሐይ ሙቀት ያገኝ ዘንድ ከጉልበቱ በታች አንዲት እግሩን አወጣ። አባታችን ዮሴፍንም ባየ ጊዜ አባ ሆይ ሰይጣን በየትንሹ አይሸንግልህ አለው። እርሱ ባውማ ግን የአባታችን ዮሴፍን ነገሩን አልሰማውም ነበረ። ዳግመኛ እስከ ጉልበቱና እስከ ወገቡ አወጣ። ከዚህም በኋላ ከበዓቱ ወጥቶ ሄደ። ሲሄድም አንድ ሰው አገኘ። ሰውየውም ዓይነ ስውር ነው፣ ፊቱም እጅግ ያማረ ነው። ባውማም ባየው ጊዜ እግዚአብሔር ይህንን ሰው መልኩን አሳምሮ ዓይኖቹን ለምን አሳወረው ብሎ በእግዚአብሔር ላይ አንጎራጎረ። እንዲህም እያንጎራጎረ መንገዱን ሄደ። ወልደ እግዚአብሔርም በሰው አምሳል አገኘው። አግኝቶ በማን ታንጎራጉራለህ አለው። ይህ መልከ መልካም ወጣት ዓይነ ስውር አድርጎታልና በእግዚአብሔር ነው ያንጎራጎርኩ አለው። መድኃኒታችንም ተመልሰህ ዓይንህ ደህና ቢሆን ብታይ ምን ትሰራ ነበር አለው። ባውማም ወደ እሱ ተመልሶ አንተ ሰው ሰላም ለአንተ ይሁን አለው። እሱም በቁጣ ሰላምታውን መለሰለት። ዳግመኛም ባውማ መድኃኒታችን እንዳዘዘው ዓይነ ስውሩን ብታይ ምን ትሰራ ነበር አለው። እርሱም መልሶ ባይ ሆድህን በረገጥኩ ነበር፣ አብያተ ክርስቲያናትንም አፈርሳቸው ነበር አለው። አባ ባውማም ይህን ሰምቶ አደነቀ። በሰው አምሳል ለታየው ጌታም ይህንን ዓይነ ስውር እንዲህ አለኝ አለው። ጌታም መልሶ ዓይኖቹን ባወረው በእግዚአብሔር ላይ ለምን አጉረመረምክ አለው። እግዚአብሔር ያወቀውን ምን ታውቃለህ? እግዚአብሔር ያስተዋለውን እንዴት ታስተውላለህ? እንዳንተ ያለ የሰው ሕሊና ማወቅ የማትችል ልብና ኩላሊትን የሚመረምረውን ለሁሉም ለእያንዳንዱ እንዳካሄዱ እንደ ስራው ፍሬ የሚሰጥ እግዚአብሔርንማ እንዴት ታውቀዋለህ? አሁንም ወደ በዓትህ ተመለስ፣ የቀደመ ተጋድሎህንም አትተው ብሎ ነገረው። ይህንንም ብሎት ጌታችን ወደ ሰማይ አረገ። ጌታችንም እንደሆነ ባወቀ ጊዜ ጮሆ አለቀሰ። ጌታችን የቆመባቸውንም ድንጋዮች በጥርሶቹ እየነከሰ ደረቱን መታ። ከዚህም በኋላ ወደ በዓቱ ገብቶ በጾም በጸሎት ተወሰነ። አባታችን ዮሴፍ ግን በዚያ ያሉትን አብያተ ክርስቲያናት ይጎበኝ ዘንድ ወደ ጎጃም ምድር ሄደ። በጎዳናም ሲሄድ ወደ መንደር ሳይደርስ ሰዓቱ መሸበት። ያን ጊዜም ቀኑ የቅዳሜ ዋዜማ ነበረ። በዚያም ይሰነብት ዘንድ በወንዝ ዳር በበረሃ ውስጥ አደረ። ብቻውንም ተቀምጦ ሳለ የዚያ መንደር ሴቶች ውሃ ሊቀዱ መጡ። ያን ጊዜም ባህሯ በሰው አንደበት ክርስቶስ ሆይ በሰንበተ ክርስቲያን የሚቀዱኝ ምን አደረግኩ?
ብላ መለሰች። እንደዚህም ሶስት ጊዜ መላልሳ ተናገረች። አባ ዮሴፍም ይህንን በሰማ ጊዜ አደነቀ። ዳግመኛም ግድም በሚባል ሀገር ገዳም እያለ በዚያ ከሁለቱ ነገስታት ከአምደ ኢየሱስና ከወንድሙ በኋላ በኢትዮጵያ ስለሚሆነው መንግስት የሚሆነውን ያውቅ ዘንድ 40 ቀን ሱባኤ ያዘ። 40ውም ቀን በጨረሰ ጊዜ ከሰማይ በያዕቆብ ዘር ላይ ዘርጋው የሚል ቃልን ሰማ። አባታችን ዮሴፍም ይህንን ሰምቶ የዚህን ነገር ትርጓሜው ምንድን ነው አለ። ዳግመኛም 40 ቀን ሱባኤ ገባ። በወልደ ነጎድጓድ ወንጌላዊ በሆነ በዮሐንስ ስዕል ጀርባ ሰው እየሳሉ በመኝታው ራእይ አየ። ይነግስ ዘንድ ያለው ዘርዓ ያዕቆብ ይህ ነው አለው። ከዚህም በኋላ ወደ ዶር አውራጃ ማረፊያ የሆነ ያ እንጨት ወዳለበት ተመለሰ። ከዲዳ ካደረ ጀምሮ ከ7 ዓመት በሆነው ጊዜ ከዚያ እንጨት ሊቆርጥ አንድ ሰው መጣ። ወደ ዛፉም ሲወጣ የአባታችን ዮሴፍን ትከሻ ተረግጦ ከቅርንጫፉ ይቆርጥ ጀመረ። ያን ጊዜም መጥረቢያው ከእጁ ወደቀ። ሶስት ጊዜም እንደዚህ ሆነ። በአራተኛውም አባታችን ዮሴፍ ልጄ ሆይ የቅዱሳንን ማረፊያ እንዴት ትቆርጠዋለህ? አለው። ወዲያና ወዲህ ቢመለከት የተናገረው ማን እንደሆነ አጣ። ዜና ገብርኤል የሚባል ሰውም መልሶ ጌታዬ ሆይ አንተ ማነህ? በግልጽ ተገለጥልኝ አለው። በቃል የመለሰለት የለም። ዜና ገብርኤልም ያንን ቀን ወደ ቤቱ ገባ። በዚያም ቦታ አቅራቢያም አንዲት ቤተ ክርስቲያን ነበረች። አባታችን ዮሴፍም ወደዚያች ሄዶ ቅዱስ ሥጋውን ክቡር ደሙን ተቀበለ። ከቁርባን ፍጻሜም በኋላ ተሸሽጎ ወደዚያ ዛፍ ሄደ። ካህናት ፈለጉት፣ ነገር ግን አላገኙትም። ከዚህም በኋላ በሌላ ቀን አባታችን ዮሴፍ ከዛፍ ሲወርድ አንድ መነኩሴ አይቶ ሮጦ ወደ ገባበት ደረሰ። ነገር ግን አላገኘውም። የዚያም መነኩሴ ስሙ ዘርአ ብሩክ ይባላል። አባ ሆይ ታየኝና ትነጋገረኝ ዘንድ በአብ በወልድ በመንፈስ ቅዱስ ስም አማጽንሃለሁ ብሎ ጮኸ። ያን ጊዜም አባታችን ዮሴፍ ለምን ትፈትነኛለህ ብሎ ተናገረው። አሁንም ሂድ ለሰው አትናገር አለው። እንዳዘዝከኝ እሺ አለው። ያ መነኩሴም ሄዶ ለሰው ተናገረ። ከዚህም በኋላ ሰዎች ወደ አባታችን ዮሴፍ መጥተው በረከትህ ትድረሰን አሉት። እርሱም እግዚአብሔር በእናንተ ይደር አላቸው። በዚያም ለማደሪያው ትንሽ ዳስ ሰሩለት። ያ ቃሉን ያበለው መነኩሴ ግን በታላቅ በሽታ ታመመ። ዘመዶቹም መጥተው አባታችን ዮሴፍን ማለዱት፣ እግዚአብሔር ይማረው፣ ነገር ግን እርሱ ክፉ አደረገ አላቸው። እነዚህ ሰዎችም ይህንን ባላቸው ጊዜ ሄዱ። ሲሄዱም ከበሽታው ድኖ በደህና ሲመጣ አገኙት። አንድ ቀንም አባታችን ዮሴፍ ወደ ቤተ ክርስቲያን ሲሄድ ክረምት ነበረና የሞላ የወንዝ ውሃን አገኘ። የዚያም ወንዝ ስሙ ብሉል ይባል ነበር። በአብ በወልድ በመንፈስ ቅዱስ ስም ያንን ወንዝ በባረከው ጊዜ እንደ ግድግዳ በነቢዩ ሙሴ ዘመን የኤርትራ ባህር እንደሆነው ወዲያና ወዲህ ተከፍሎ ቆመ። አባታችን ዮሴፍም ከልጆቹ ጋር በደረቅ እንደሚሻገር ተሻገረ። ዳግመኛም በሌላ ቀን አባታችን ወደ ቤተ ክርስቲያን ሲሄድ የየህየላን ወንዝ መልቶ አገኘው። በትሩንም ወደ ውስጥ በሰደደው ጊዜ ውሃው ከሁለት ተከፈለ። የእግዚአብሔር የሕጉ ታቦት በተሻገረች ጊዜ በኢያሱ ዘመን የዮርዳኖስ ወንዝ በቀኝና በግራ እንደረጋ አባታችን ዮሴፍም ተረከዙና እግሩን ሳይነካው ተሻገረ። ወንድሞቼ ሆይ እግዚአብሔር ለሚወዱትና ለሚፈሩት ሰዎች ምን ያህል ጸጋን ሰጣቸው። አፍ የተናገረው በጆሮ ውስጥ እንደሆነ እንዲሁ የቅዱሳን ልመናቸው ቃል በእግዚአብሔር በጆሮ ውስጥ ነው። እንቁ ባህሪ በንጉሥ ሳጥን ውስጥ እንደሚቀመጥ እንዲሁ የቅዱሳን የልቦናቸው መሻት በእርሱ ልብ ውስጥ የተቀመጠ ነው። ስለዚህም ዳዊት በመዝሙር በእውነት ለሚጠሩት ሰዎች እግዚአብሔር ቅርብ ነው፣ ለሚፈሩት ፈቃዳቸውን ያደርግላቸዋል፣ ጸሎታቸውንም ሰምቶ ያድናቸዋል አለ። ከዚህ በኋላ አባታችን ዮሴፍ ወደ አባታችን ተክለ ሃይማኖት ወደ ደብረ ሊባኖስ ሄደ። በዚያም ከአባ ወልደ መድህን ጋር ተገናኘ። በጽሞና ከሚኖር ተጋዳይ ሰው ከሆነ ከአባ ወልደ መድህን እጅም አስኬማን ተቀበለ። አባ ተወልደ መድህንም የአባታችን ዮሴፍን ስራውን ይፈትነው ዘንድ ከዚህ የጽድ እንጨት ቅርንጫፍ ወስደህ ትከል አለው። አባታችንም ዮሴፍም ቅርንጫፎቹን ወስዶ ተከላቸው። እነዚያ ቅርንጫፎችም ያለ ስር ለመለሙ፣ አድገውም ረዘሙ፣ እስከ ዛሬም ድረስ አሉ። ዳግመኛም ቀድሞ ወደ ነበረበት ወደ ዶር ተመለሰ። ስሙ ማርቆስ የሚባል ሕፃን በአባታችን ዘንድ ነበረ። ነብርም ይህንን ሕፃን ከሚተኛበት ቦታ በአንድነት ተጠግቶ ተኛ። አባታችን ዮሴፍም በምሽት መጣ። ነብሩም ከሕፃኑ ጋር በአንድነት ተኝቶ ባገኘው ጊዜ የበላው መሰለው። አለንጋንም ይዞ ነብሩን ልጄን ለምን አደረግከው ብሎ ገረፈው። እርሱ ግን ወንድ አገልጋይ ወደ ጌታው፣ ሴት አገልጋይ ወደ እመቤቷ እንደምትሄድ ዓይኖቹን አቅንቶ በፊቱ ያለቅሳል። ያጎዛውን የዳባ ልብስ ገልጦ ሕፃኑ ያለበትን ቦታ አመለከተው። ሕፃኑም በዳባው ወይንም በአጎዛው ውስጥ አግኝቶ ነብሩን መቆጣቱን ተወው። ከዚህም በኋላ አባታችን ዮሴፍ ከጥቂት መነኮሳት ጋር ወደ ዊፋት ሀገር ሄደ። ያ ነብርም አባታችንን በኋላው ይከተለው ነበረ። በጎዳና ሲሄድም ከሩቅ ሆኖ በደብሩ የተሰራውን አውቆ ከእርሱ ጋር ላሉት መነኮሳት ቴዎድሮስ ማርቆስን መታው አላቸው። ከዚህም በኋላ ወደ ይፋት ምድር ደረሰ። በዚያም ጋኔን የያዛት የዚያ ሀገረ ገዢ ልጅ ነበረች። ያን ጊዜም አባታችን አዳናት። አባታችን ዮሴፍም ከቤተ ክርስቲያኑ ግቢ እያለ የእህል ጥጋብ ያቀማጠለው ሰው መጥቶ ሊመታው እጁን አነሳ። በጭንቅም አስተውት። ነብሩም በሌሊት ያ ሰው ወደ ተኛበት መጥቶ ሊገድለው ወደደ። አባታችን ዮሴፍ ግን በመንፈስ ቅዱስ አውቆ ሄዶ ያንን ሰው በነብር እንዳይበላ አዳነው። በዊፋት ምድርም ሳለ ንጉሥ ዘርዓ ያዕቆብ ሰምቶ መልእክተኞችን ልኮ ወደ እርሱ ወሰደው። 24 የንጉሥ ወታደሮች 12ቱ ከቀኝ 12ቱ ከግራ ሆነው እንዲጠብቁትም አዘዘ። እንደዚህም ሆኖ ብዙ ቀን ተቀመጠ። በቀን ግን የመላእክትን ነገር እንዲናገር ይጠራዋል። አባታችን ዮሴፍም እነሆ ትእዛዝ ተጓደለ፣ የቤተ ክርስቲያንም ስርዓት ተሻረ፣ ለቀሳውስትና ለዲያቆናት፣ ለመነኮሳት፣ ለምእመናን፣ ለሴቶችና ለወንዶች የሚገቡ ቀኖናዎች ሁሉ ተሻሩ አለው። ዘርዓ ያዕቆብም ይህን ነገር ሰምቶ እጅግ ፈርቶ ወንድሜ ሆይ የምትለኝን ሁሉ እሰራለሁ። አሁንም የብርሃን እናት የሆነች የእመቤታችን የማርያምን በዓላቶቿን ተአምራቶቿን መጻፍ ጀመርኩ አለው። ያን ጊዜም አባ ገብርኤልና አባ ዮሐንስ ጳጳሳት በደረሱ ጊዜ በንጉሱ ፊት ሆነው በዓላቶቿን እንደ ሁለት ሰንበታት እንዲከበሩ አወገዙ። አባ ዮሴፍም ቀዳሚት ሰንበትና እሁድን በኦሪትና በነቢያት በሐዋርያት እንደታዘዘ ያከብሩ ዘንድ አግባብ ነው አለ። ጌታችንም በቅዱስ ወንጌል ኦሪትና ነቢያትን ልፈጽማቸው እንጂ ልሽራቸው አልመጣሁም አለ። ሐዋርያትም በሲኖዶሳቸው ሁለት ሰንበታት ለክርስቶስ ያድርጉ አለ። ዘርዓ ያዕቆብም መልሶ የምትለው መልካም ነው እንጽፈዋለን አለ። ነገር ግን አንድ ጊዜ ወደ ገባነው ብጽዓት ቆርጠን እንግባ። ይህንንም ብሎ የብርሃን እናት የእመቤታችን የድንግል ማርያም ተአምራቶቿን አጻፈ። በዓላቶቿንም በጽኑ እንዲያከብሩ አዘዘ። አባታችን ዮሴፍም ከዚህ በኋላ ሸኘኝ ልሂድ አለው። ንጉሱም ከዚህ ተቀመጥ አለው። ተሸሽጎም ደቀ መዛሙርቱ ወዳሉበት ቦታ ደረሰ። እነርሱንም ከእርሱ ጋር ይዟቸው ሄደ። በጎዳናም ሲሄዱ በቤታችን ምን ረሳን አላቸው። የረሳን የለም አሉት። የብሩ ጻሕል ወዴት አለ አላቸው። እነርሱም ረሳ ነው አሉት። እርሱም ታላቅ ቁጣን ተቆጣቸው። ከዚህም በኋላ ወደ እንድግምትም ከተማ ሄዱ። በዚያም ብዙ ቀን ተቀመጡ። ከዚህም በኋላ በአንድ ቀን አባ ዮሴፍን አባ ሊባኖስ ጠርቶ ወዳጄ ዮሴፍ ሆይ መቅደሴን የማታጥንልኝ ለምንድን ነው አለው። አሁንም ተነሳና እጠንልኝ አለው። ያን ጊዜም በ3 ሰዓት ተነስቶ የደብሩን ገበዝ ፍህም አምጣልኝ አለው። እርሱም አምጥቶ አጠነው። የአባታችን የአቡነ ዮሴፍ ጸሎታቸው በረከታቸው ከሁላችን ከሕዝበ ክርስቲያን ሁሉ ጋር ለዘላለሙ ጸንቶ ይኑር አሚን። ዳግመኛም አባታችን አቡነ ዮሴፍ ያደረጉት ተአምር ይህ ነው። አንድ መነኩሴም ነበረ። አባታችን ዮሴፍን ይወደው ነበረና ዘወትር ወደ እርሱ ይመጣል፣ ትእዛዙንም ይጠብቃል። አንድ ቀንም በምሽት ወደ እኔ ተመለስ አለው። እርሱም ወደ እርሱ ሲመጣ ታላቅ ብርሃን ከቤቱ ሲወጣ አየ። ቁመቱ እስከ ሰማይ ይደርሳል፣ ብርሃኑም ከፀሐይ ብርሃን ይበራል። ያ መነኩሴም ይህንን ባየ ጊዜ ደንግጦ ወደ እርሱ መሄድም ፈራ። እስከ ዶሮ ጩኸትም ድረስ በዚያ አደረ። ያን ጊዜም ያ ብርሃን ተሰወረ። ያም ሰው ወደ እርሱ በሄደ ጊዜ እንዴት ዘገየህ አለው። ታላቅ ብርሃን አይቼ ደንግጬ ወደ አንተ አልመጣሁም አለው። አባታችንም ብዙ ቅዱሳን በእኔ ዘንድ አድረዋልና ይህንን ነገር ለማንም እንዳትናገር አለው። ከዚህም በኋላ አባታችን ዮሴፍ ወደ እናርት ምድር ሄደ። የመንደሩ ስምም እነጎዲት ይባላል። በዚያም በብዙ ድካም ተቀመጠ። ስጋውንም በብረት ሰንሰለት አሰረ። አንዱ ሰንሰለትም ከወገቡ ላይ ነበር። በዚያችም ሰንሰለት ሁለት እጆቹን አያያዘ። እንደ ሐውልት ቀጥ ብሎ ቆሞ የሚቆምበት ጊዜ ነበር። እንደ መንኮራኩር እየሰገደ የሚቆምበት ጊዜ ነበረ። በባህር ውስጥም ገብቶ 17 ቀን ሱባኤ ጾመ።
ይህንንም ጨርሶ በባህር ውስጥ ሳለ እንደ ፀሐይ ብርሃን ያለ ብርሃን ታየው። የእግዚአብሔርንም ቃል ሰማ፣ ከእርሱ ጋራም ይናገር ጀመር። ያን ጊዜም የሚፈሰው ውሃ ቆመ። ከዚያም ከታየው ከብርሃን የተነሳ ውሃው እስከ አንገቱ መላ። ከዚህም በኋላ በየቀኑ 11,007 ጊዜ ከዚህም የሚበዛ ሰውነቱን ይገርፋል። በአንዲት ቀንም በቤት ውስጥ ሲሰግድ ደክሞት ወዛ። ከመስገዱም ብዛት የተነሳ በግድግዳው ተደግፎ ቆሞ ሳለ ሰይጣን ወደ እርሱ መጥቶ በል በከንቱ አትድከም፣ የምትሞትበት ቅርብ አይደለም፣ እስከ መቼ እንደዚህ ትደክማለህ? አለው። አባታችን ዮሴፍም ይህን በሰማ ጊዜ ስግደትን ጀመረ። ወዙ በእሳት ፊት እንዳለ ሰም እንደሚሆን እንዲሁ እስከሚሆን ድረስ በድካሙ ላይ ድካምን ጨመረ። በዚህም ጊዜ አብ፣ ወልድ፣ መንፈስ ቅዱስ በሶስት አካልና በአንድ መለኮት ተገለጡለት። ሶስት ጊዜም መንፈስ ቅዱስን ተመላ የሚል ቃል ሰማ። ያን ጊዜም እጅግ ደስ አለው። ልቡም በደስታ ተመልቶ ወደ እርሱ መቅረብ ወደደ። እንደዚህም እያለ ከዓይኖቹ ተሰወሩ። እርሱ ግን ሰውነቱን ለእግዚአብሔር ሰጠ። እግዚአብሔርም ሰውነቱን እንደ ሱራፌል የዕጣን መዓዛና እንደ ኪሩቤል የምስጋና መስዋዕት ተቀበላት። የእግዚአብሔርን ሕግ ለመጠበቅ ብቻውን ከሀገር ወደ ሀገር ሲዘዋወር እግዚአብሔር በግልጽ በሶስትነቱ ተገለጠለት። በምስጢርና በራእይም አይደለም። በቀትር ለአብርሃም በመምሬ ዛፍ ስር እንደተገለጠለት አይነት ነው እንጂ በመላእክትም አይደለም። በምድር ካለው ሁሉ እርሱን ወደደ። እግዚአብሔርም ከሰው ሁሉ የኃጢአት ጉስቁልና ነጻው። ለእርሱም ማደሪያ ሊያደርገው ወደደ። ጌታችን በወንጌል እኔን የሚወደኝ አባቴ ይወደዋል፣ ወደ እርሱም መጥተን በእርሱ ዘንድ በአንድነት ማደሪያ እናደርጋለን እንዳለ በዮሐንስ ወንጌል ምዕራፍ 14። ዳግመኛም በቀዳሚት ሰንበት ከቀኑ በ9 ሰዓት ጸሎት እያደረገ ሳለ በድንገት በመንፈስ ቅዱስ በራእይ ወደ ሰማይ ተነጠቀ። በሰማይ ወዳለች ወደ ኢየሩሳሌም ሰማያዊትም ደርሶ በሰማይ ወዳለች ኢየሩሳሌም ገባ። 24ቱ ካህናተ ሰማይ ወዳሉበትም ገባ። እመቤታችን ቅድስት ድንግል ማርያምም እንደ በረዶ ነጭ የሆነ ንጹሕ ዕጣንን ሰጠችው። ተቀብሎም ከእነዚህ ከ24ቱ ካህናተ ሰማይ ጋር አጠነ። በዚያም የመለኮትን ምስጢር አየ። በዚያም አድሮ ዋለ። በማግስቱም እሁድ ቀትር በሆነ ጊዜ ራሱን ለጸሎት እንደቆመ በቤቱ ውስጥ አገኘው። አንድ ቀንም አባታችን ዮሴፍ በደብረ ታቦር ቀን በሰማዕቱ በቅዱስ ጊዮርጊስ ስም ወደ ተሰራች ቤተ ክርስቲያን ሲሄድ የታዘዘ እጅግ የበዛ ዝናምና በረዶ ሆነ። በቀኙና በግራው ሲጥል እሱ ግን እሱና ልጆቹ ወደ ቤተ ክርስቲያን እስከሚደርሱ ድረስ የነካቸው ዝናብ የለም። ካህናቱ እግራቸውና ልብሳቸው እንዳልረጠበ ባዩ ጊዜ እጅግ አደነቁ፣ እግዚአብሔርንም አመሰገኑ። በአንዲት ቀንም ሰይጣን ወደ ቤተ ክርስቲያን ጣራ በእባብ ተመስሎ ወጣ። ሰዎችም ሊያወርዱት በወደዱ ጊዜ አቃታቸው። አባታችን ዮሴፍም በትእምርተ መስቀል ባማተበበት ጊዜ ከሁለት ተቆርጦ ወደ ምድር ወረደ። በሌላ ቀንም ወንድሞች ከየሀገሩ ወደ አባታችን ዮሴፍ መጡ። ራታቸውን እንዲሰጧቸው አዘዘ። በቤታቸውም ውስጥ ያለው ምግባቸው አልቆ ነበር። ከደቀ መዛሙርቱ አንዱ ደቀ መዝሙር ቴዎድሮስም መጥቶ በቤታችን ውስጥ ያለው ሁሉ አልቋል፣ ለእንግዶች ምን እናድርግ አለው። አባታችን ዮሴፍም ሂድና እንጀራ አምጣ አለው። አባቴ ሆይ ከወዴት አመጣለሁ? የለም ያልኩህ አይደለምን? አለ። ዳግመኛም በል የእግዚአብሔርን በረከት አታጓርልኝ አምጣ አለው። እርሱም የመምህሩን ቃል እንዳያቃልል እሺ ብሎ ሄደ። ወደ ቤትም በገባ ጊዜ በቅርጫት የሞላ የስንዴ እንጀራን አገኘ። ከመሙላቱም ብዛት የተነሳ የተረፈውን በምድር ወድቆ አገኘው። ከዚህም በኋላ ለእንግዶቹና ለልጆቹ ሰጣቸው። እነርሱም ከዚያ እንጀራ በልተው ጠግበው አተረፉ። በእኔ ያመነ እኔ የምሰራውን ስራ ሁሉ ይሰራል ያለው የእግዚአብሔር ቃልም በአባታችን በአቡነ ዮሴፍ ላይ ተፈጸመ። ሁልጊዜ ወደ አባታችን ዮሴፍ የሚመጣም አንድ ልጅ ነበረ። በአንድ ቀንም በመሸ ጊዜ አንበሳ በጎዳና ከበበው። እርሱም እንዳይበላው በአባታችን ጸሎት አማለው። ያ አንበሳም እስከሚነጋ ድረስ ሲጠብቀው አደረ። በነጋ ጊዜም ሄደ። ዳግመኛም ሌላ የከብት እረኛ ላም በሞተበት ጊዜ ጅቦችን ከመፍራቱ የተነሳ በሌሊት በድኑን ሲጠብቅ አደረ። እነርሱም ላሙን ይበሉት ዘንድ ወደ እርሱ ቀረቡ። እርሱም በአባታችን ስም አማላቸው። ሌሊቱንም ሙሉ ከወዲያና ከወዲህ አደሩ። በማግስቱም የላሙ ባለቤት ወደ አባ ዮሴፍ ይዞ መጥቶ እግዚአብሔር በጸሎት ያደረገውን እይ አለው።
ውሻዋን ነብር የነጠቀባት ስሟ ማርያም ሰምራ የምትባል አንዲት ሴትም በአባታችን በአቡነ ዮሴፍ ጸሎት ባማለችው ጊዜ ውሻውን ትቶት ሄደ። ዳግመኛም አንድ የመንጋ ጠባቂ በበረሃ ሳለ አባታችን መጥቶ በላሙ ጀርባ ላይ ወጣ። ያ እረኛም በአባታችን ጸሎት በተማጸነው ጊዜ ያን ጊዜ ከላሙ ላይ ወርዶ ሄደ። ሌላ ጅብም የላሙን አገዳ ስጋ ከሰረቀው በኋላ እንደዚሁ በአባታችን በአቡነ ዮሴፍ ስም ባማሉት ጊዜ ትቶት ሄዷል። እንደዚሁ አባታችን አራዊትንና የምድር አንበሶችን፣ ነብሮችን ሁሉ በቃሉ በሚታዘዙ ጊዜ እንደዚሁ በቃሉ የታሰሩ ይሆኑ ነበረ። የአባታችን የአቡነ ዮሴፍ ጸሎታቸው በረከታቸው ከሁላችን ጋር ይሁን ለዘላለሙ አሚን። ተአምራትን የሚያደርግ ምሕረትን የሚለምን አባታችን ዮሴፍ ዳግመኛ ያደረገው ተአምር ይህ ነው። ጸሎት በረከቱ ከሁላችን ጋር ይሁን አሚን። አባታችን ዮሴፍም ተአምርና ድንቅ ባደረገበት በረሃ ውስጥ እያለ በዚያም አንድ ገዳም ነበረ። በዚያም ገዳም ውስጥ ብዙ ዝንጀሮዎች ነበሩ። የገዳሙንም መነኮሳት ከጧት እስከ ማታ ድረስ ያስቸግሯቸው ነበረ። ስለ ዝንጀሮዎቹም እነዚህ መናንያኑ ዘወትር ያዝኑ ነበር። አንድ ቀንም የገዳሙ መነኮሳት ተሰብስበው ስለሚያስቸግራቸው ስለ እነዚህ አራዊት ምን እናድርግ ተባባሉ። አስበውም መልካም ምክርን ተማከሩ። በደብረ ታቦር አራዊትን ያወገዛቸው ተአምራትን የሚያደርግ አባታችን ዮሴፍ ለእኛም ተአምራትን ያደርግልናል አሉ። በግንቦት ወር በ19ኛው ቀን የሚነበበውን ስንክሳር አንብበን አዝመራችንን ስንክሳሩ በተነበበበት ውሃ እንርጨው። የሚያስቸግሩን ዝንጀሮዎችም ዳግመኛ አዝመራችንን እንዳይበሉብን እንዳያስቸግሩን በዚህ በአባታችን ታሪክ በተነበበበት ውሃ እንርጨው ብለው ተማከሩ። የአባታችን የአቡነ ዮሴፍንም ገድሉንም አነበቡ። ከዚህ በኋላ መሬታቸውና አዝመራቸውን ጸበሉን ረጩት። አራዊትም እንደ ልማዳቸው ወደ አዝመራቸው መጥተው ቀረቡ። ነገር ግን ጸበሉን ረጭተው ወደ ተረጨው አዝመራ ውስጥ አልገቡም። አንዱ ዝንጀሮም ወደ አዝመራው ገብቶ እንደ ሰው ጮኸ። ፈጥኖም ከአዝመራው ወጣ። ፈጽሞ እየጮኸም በዝንጀሮዎቹ ፊት አለፈ። እነሱም እንደ በግ ተከተሉት። ሰው እስከሌለበት በረሃ ድረስም ተከተሉት። ዳግመኛም እስከ ዛሬ ድረስ ወደዚያ ገዳም አልተመለሱም። መነኮሳትም አባታችን ዮሴፍን አመሰገኑ። መታሰቢያውንም እስከ ዛሬ ድረስ በግንቦት ወር በ19ኛው ቀን በየዓመቱ ያደርጋሉ። አባቶችና ወንድሞች ሆይ፣ በቃሉ አራዊት የታሰሩለት ተአምራትን መንክራትን የሚያደርግ የአባታችሁ የአባታችን የአቡነ ዮሴፍን ዜና ስሙ። ለመግባት የደፈረውን ዝንጀሮ በቁጣ በትር መቱት። ወደ በረሃም እንዲመራቸው ገሰጹት። እሱም እንደ ሕፃን አለቀሰ፣ እያለቀሰም ሄደ። እኛም እንደ ዝንጀሮዎች እንዳንሆን የአባታችን ዮሴፍን ትእዛዙን አናፍርስ፣ ትእዛዙንም እንጠብቅ። ሕጉን ትእዛዙን እንደጠበቁ እንደነዚያ ዝንጀሮዎች በጎዳናው እንሂድ። እስከ ወልደ እግዚአብሔርን መምጣት ድረስ በእርሱ ጸሎት ይጠብቃችሁ። አባታችን አቡነ አባ ዮሴፍ በጸሎታቸው ሀገራችንን ሰላም ያደርጉልን፣ ዛሬም ዘወትርም ለዘላለሙ አሚን። የተከበራችሁ ኦርቶዶክሳውያን መላው ዓለም የምትገኙ ሁላችሁ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አደራችሁ? እንደምን እስከ ሰዓት ድረስ ቆያችሁ? አሚን። የአባቶቻችን አምላክ ዛሬም ዘወትርም የተመሰገነ የከበረ ይሁን። በንባብ ጀምሬያለሁ። አጋጣሚ እንግዲህ ድምጼም ጥሩ አይደለም። የአየር ሁኔታው ይሁን ምን ብቻ የድምጽ ነገር ከባለፈው ጀምሮ ችግር ነው። ለድምጽ ጥራቱና መቆራረጡ እንግዲህ ይቅርታ ጠይቃለሁ። ገድሉንም አባታችን አቡነ ዮሴፍን እንግዲህ ጻድቁ ከፈቀዱ ወደፊት እጃችን ላይ ደርስ ይሆናል። በጣም ግሩም ገድል ነው። እኚህ ታላቅ አባት አባታችን አባ አቡነ ዮሴፍ ዛሬ ዓመታዊ የዕረፍት በዓላቸው ነው። አቡነ ዮሴፍ ዘእንጅፋት ይሰኛሉ። ይህ ታላቅ አባት በወሎ ላስታ ሰውንና ዝንጀሮን በቃል ኪዳናቸው ያስተሳሰሩ ታላቅ አባት ናቸው። እመቤታችን እንግዲህ ንባቡ ላይ እንደሰማችሁት ዕጣን አምጥታ ሰጥታቸው ያንን በዛ ዕጣን ከ24ቱ ካህናተ ሰማይ ጋራ የስሉስ ቅዱስን መንበር ያጠኑ ታላቅ አባት ናቸው አቡነ ዮሴፍ ዘእንጅፋት።
ሌላ አቡነ ዮሴፍ የሚባሉ ደግሞ አሉ። የአክሱሙ አቡነ ዮሴፍ የሚባሉ ዛሬ እሳቸውም እንዲሁ ዓመታዊ የዕረፍት በዓላቸው ነው። ይህኛው ጌታችን ተገልጾ ለእናቴ ለድንግል እናቴ አስራት አድርጌ የሰጠኋትን ኢትዮጵያን፣ እንዲሁ ለወዳጄ ለጊዮርጊስ ለባለሟሌ ለገብረ መንፈስ ቅዱስ አስራት አድርጌ የሰጠኋትን ኢትዮጵያን፣ ይህችን ቅድስት ሀገር ያሬድንና ጊዮርጊስን ያፈራችውን ኢትዮጵያን በጸሎትህ ጠብቅ ብሎ በቃሉ ያዘዛቸው ናቸው የአክሱሙ አቡነ ዮሴፍ። እኚህም ታላቅ ጻድቅ ዛሬ እረፍታቸው ነው። እነዚህ ሁለት በዮሴፍ የሚጠሩ ሁለት ቅዱሳን ነው በእረፍታቸው አስበናቸው የምንውላቸው። አንደኛው የላስታው ናቸው፣ ሁለተኛው የአክሱሙ ናቸው። የዚህኛው የአክሱሙ በጣም ድንቅ ነው በእውነት። ጌታችን ቃል በቃል ያላቸው እንግዲህ ለእናቴ ለድንግል እናቴ አስራት የሰጠኋትን ኢትዮጵያን፣ ለወዳጄ ለጊዮርጊስ ለባለሟሌ ለገብረ መንፈስ ቅዱስ አስራት አድርጌ የሰጠኋትን ይህችን ቅድስት ሀገር ያሬድንና ጊዮርጊስን ያፈራችውን ኢትዮጵያን በጸሎት ጠብቅ ብሎ ያዘዛቸው ናቸው። የአክሱሙ አቡነ ዮሴፍ በረከታቸው ይደርብን፣ እረፍታቸው ነው ዛሬ። ይህኛውን የላስታውን እንግዲህ ታሪካቸውን ወደ በኋላ እመለስበታለሁ። ይህኛውን ደግሞ እንግዲህ ጻድቁ ፈቅደው ገድላቸውን ወደፊት ለማግኘት ያብቃል። እነዚህ ሁለት አቡነ ዮሴፎች ዛሬ በዓመታዊ ዕረፍት በዓላቸው ታስበው ይውላሉ። ሌላው ታላቁ ጻድቅ አባታችን አቡነ አብየ እግዚእ እረፍታቸው ነው። እንግዲህ ከሳቸው ነበር ለማንበብ አስቤ የነበረው፣ ግን ይህኛው የአቡነ ዮሴፍን ገድል አዲስ ነው፣ ሰምታችሁት አታውቁም። የአቡነ አብየ እግዚእን ግን ገድላቸውን ታትሞላችኋል አይደል? እና አስቀምጡት፣ ገድላቸውን ውሰዱና ቤታችሁ። በጣም ብዙ ነገር ያለው የአቡነ አባለ ክርስቶስ፣ የአቡነ አብየ እግዚእና የአቡነ ሰይፈ ሚካኤል የሶስቱን ባለፈው የመጨረሻው ጊዜ ያተምነው እሱን ነው። እንግዲህ ወርሃ ጥር ላይ ተመርቆ ለገዳሙ ታህሳስ 19 ደርሶ እኛ ደግሞ ከዛ በኋላ ጥር ላይ መርቀነዋል። ትልቅ ገድል ነው። ዳጎስ ያለ የሶስቱ ቅዱሳን ገድል ወደ 617 ገጽ ነው። በገዳሙ እንግዲህ እዚህ የሚሸጠውን ሽጦ የተረፈውንም ወደ ገዳሙ ወስደውት ለአቡነ አባለ ክርስቶስ ለደብረ መድኃኒት አላቲያ ገዳም አሳትመን በዚህ በገድል ማሳተሚያ ፕሮጀክታችን ውስጥ አካተን በዛ የታተመ ገድል ነው። እነዚህን ሶስት ቅዱሳን እኔ የጽሁፍ ስራውን አሁን እኔ ነኝ የሰራሁት። የገንዘብ ወጪውን ደግሞ የቻላችሁት የዝክረ ቅዱሳን የዲያቆን ዮርዳኖስ ተማሪዎች ናችሁ፣ በተለይ በአረቡ ዓለም ያላችሁና እኔ ጽሁፍ ስራውን ስሰራ አንድ ነገር ታሳቢ አድርጌያለሁ። አንደኛ እለታቸው የሶስቱን ቅዱሳን የአባለ ክርስቶስ፣ አብየ እግዚእና ሰይፈ ሚካኤል በ19 ነው። ስለዚህ ሰው ለጸሎት አባቶች አሁን ከገዳም ያሉ አባቶች እነዚህ ገድላትን ለጸሎት የሚጠቀሙባቸው በ19 ሶስቱንም ማግኘታቸው ትልቁ ጥቅሙ ለጸሎት ይጠቀሙበታል ነው። አንድ ከዛ መነሻ ነው። ሁለተኛ አብየ እግዚእ በዚህ በሰሜኑ የሀገራችን ክፍል በስፋት ይታወቃሉ። በዚህ በተለይ ደብረ መረታ ይባላል ገዳማቸው፣ አጽማቸው ያለበት ዋነኛው ትልቁ ገዳማቸው ጎንደር ላይ በጣም ትልቅ ታሪክ አላቸው ራሱን የቻለ። ስለዚህ አባለ ክርስቶስም እዛው ትውልዳቸው በዚህ በደብረ አሮን አካባቢ ነው፣ በዚህ በጋይንት አካባቢ። አቡነ ሰይፈ ሚካኤል ደግሞ ከኤርትራ ናቸው። ስለዚህ በዘመኑ አስተሳሰብ ከሄድን ከአባለ ክርስቶስ የትውልድ መነሻቸው ከዚሁ እንዳልኳችሁ ከጋይንት ነው። ስለዚህ ሃይማኖታችን በፍጹም ሊለያይ የማይችል አንድ መሆናችንን አንድ ማሳያ ነው። ከኤርትራ፣ ከትግራይ፣ ከአማራው አድርገን ማለት ነው። እንደ በዘመኑ ቋንቋ በእርግጥ እንደዚህ ብለን ለእኛ ለመንፈሳውያን ሰዎች እንዲህ ብሎ መግለጽ ተገቢ ባይሆንም እኔ አንድ መልእክት ያስተላልፋል ብዬ ያሰብኩት ይሄ መጽሐፍ ነገ ቤተ ክርስቲያን ትንሣኤ ሲኖራት፣ ሀገራችን ትንሣኤ ሲኖራት ይሄ መጽሐፍ ነገ በዛ ጨለማ ዘመን አንድ መሆናችንን ማሳያ ተደርጎ የተሰራ ተብሎ ነገ በአደባባይ ይገለጣል እና በጣም እኔ ይህን ታሳቢ አድርጌ ነው ስሰራው። አሁን የኤርትራውን አቡነ ሰይፈ ሚካኤልን ሳካትተው ኃላፊነቱን ራሴ ወስጄ ነው። ነገ ጠያቂ አካል ቢመጣብኝ ለነሱም ይሄንኑ ገድል መልሼ እንደማሰራ እርግጠኛ ሆኜ ይሄ ማስተማመኛ ሰጥቼ እዚህ መግቢያውም ላይ ጠቅሼ እግዚአብሔር በወደደ ጊዜ ከዚህ ከሰይፈ ሚካኤል ገዳም መገናኘት ከቻልን ይህንን ገድል ለእነሱም ልናሳትም ፈቃደኛ ነን ብዬ ኃላፊነቱን ራሴ ወስጄ ነው የሰራሁት። ላስተላልፍ የፈለግኩት መልእክት ግን ፖለቲከኞች ድንበር አበጅተው መሳሪያ አስታጥቀው ያጋርሉን እንጂ ሃይማኖታችን ግን የሚለየን አይደለም፣ አንድ ነን የሚል መልእክት ማስተላለፊያ ነው። ስለዚህ አቡነ አብየ እግዚእን ገድል ብቻዋን ገድሉ እንግዲህ በብራናው አግኝቼዋለሁ። ግን የታትሞ የነበረው በፊት የቆየውና የጠፋው እና የብራናው አንድ አይነት ስለሆነ የተለየ ብራናው እንደገና ለብቻ መጻፍ አላስፈለገኝም። ከዚህ በፊት ታትሞ ጠፍቶ የነበረ አለ፣ እሱን ነው ያካተት ነው። የአባለ ክርስቶስ ሙሉ በሙሉ አዲስ ነው። ስለዚህ አብየ እግዚእን ገድል ግዙና አንብቡ፣ ቤታችሁ አስቀምጡት ገድሉን ማለት ነው። ገድል ገዝታችሁ አስቀምጡ ባጭሩ ይሄን ለማለት ነው ይህን ሁሉ የዘበዘብኳችሁ። ለማንኛውም ወደ ዕለቱ በዓላት ልመለስ። አባታችን አቡነ አብየ እግዚእ እረፍታቸው ነው። እንግዲህ ተአምራታቸውንም ገድላቸውንም ከመጽሐፉ ላይ ውሰዱ። ምናልባት እህቶች አስቀምጥላችኋለሁ ገዝቼ ብያችሁ ነበር። ገድሉ ይዞ ሲሄድ ከዛ በፊት የታተመ አሁን የገላውዲዮስ እና የእነዚህ አንጾኪያ ሰማዕታት ገድል 1200 ብር ነው በገበያ ላይ አሁን በአሁን ሰዓት። እና ምናልባት ነጋዴ ወስዶ በእንደዚህ አይነት ዋጋ ሳይሸጠው በፊት መውሰድ ትችላላችሁ። የዚህ ያስቀረሁላችሁ መጽሐፍት አለ፣ እስካሁኑ እየወሰዳችሁት አይደለም። እኔም ገዝቼ ነው ያስቀመጥኩት። 600 ብር ነው መሸጫው፣ የገዛሁበትም ማለት ነው። የቢጫው ሶስቱ ቅዱሳን ገድል አለ፣ እሱን እየወሰዳችሁ ተጠቀሙበት። ወደፊቱ የአብየ እግዚእ፣ የአባለ ክርስቶስና የሰይፈ ሚካኤል የሶስቱን ቅዱሳን አንድ ላይ ካልሆነ ከነጋዴዎች ነጋዴዎች በሚሏችሁ ዋጋ ትወስዱታላችሁ። እሺ፣ ሌላው ዛሬ እንግዲህ በዓመታዊ በዓላቸው አስበናቸው የምንለው ታላቁ ጻድቅ አቡነ ብስጣውሮስ የሐይቅ እስጢፋኖስ አቡነ ብስጣውሮስ፣ እኚህ ታላቅ አባት ጸሎት ማድረግ ሲጀምሩ ሰማያት ተከፍተው የመላእክትን አገልግሎት ጭምር በግልጽ ይመለከቱ እንደነበር ገድላቸው ይናገራል። ሰይጣን ለመጀመሪያ ጊዜ ከጳውሎስ ሳምሳጢን ጀምሮ እስከ ንስጥሮስና ሊዮን ድረስ ያስተማራትን የክህደት ትምህርት ከሀገራችን ያጠፉልን ታላቅ አባት ናቸው። ያው ርዝራዡ ዛሬም ይኖራል፣ ግን እንደ ሀገር ከኢትዮጵያ እኚህ ታላቅ አባት ይህንን የክህደት ትምህርት ከሀገራችን በማጥፋት ብዙ የደከሙ ታላቅ ጻድቅ ናቸው። የሐይቁ አቡነ ብስጣውሮስ ዛሬ ዓመታዊ ዕረፍት በዓላቸው ነው። በረከታቸው ይደርብን። ሌላ ታላቁ አባት በዓመታዊ የልደት በዓላቸው ታስበው የሚውሉ ሁለት ታላላቅ ቅዱሳን አሉ። አንደኛው አቡነ አቤል ይሰኛሉ። በትውልዳቸው ግብጻዊ ናቸው። የሀገረ ገዢ ልጅ ቢሆኑም ይህ ዓለምም ሆነ የአባቴ ምድራዊ መንግስት አይጠቅመኝም ብለው ወደ ኢትዮጵያ መጥተው ገዳማቸውን ገድመው በታላቅ ተጋድሎ በአክሱም አካባቢ የሚገኘው ገዳማቸው ላይ በተጋድሎ የኖሩ ታላቅ ጻድቅ ናቸው። አቡነ አቤል ይሰኛሉ። እኚህ ታላቅ አባት ዛሬ ልደታቸው ነው። ገዳማቸው እዛው አክሱም አካባቢ ከማህበረ ዶጌ ገዳም አለፍ ብሎ የሚገኝ እጅግ አስደናቂ ገዳም አለ። እኚህ አባት ዛሬ ልደታቸው ነው። እጅግ አስገራሚና ፈዋሽ የሆነው ጸበላቸው ከመቃብራቸው ስር ነው የፈለቀው። ጸበሉም ከመቃብራቸው ስር አልፎ ደመ ሰማዕታት የሚባል አለ። ድንጋዩ የሰማዕታት ደም የተቀረጸበት ነው ቦታው። ከሱ ሁሉ አልፎ ነው የሚወጣው ከመቃብራቸውና ከዚህ አልፎና የቤተ ክርስቲያን አገልጋይ ካልሆነ በቀር ማንም አይቀዳውም ጸበሉን። እጅግ ፈዋሽ ነው። ታላቅ ጻድቅ ናቸው። አቡነ አቤል ይሰኛሉ። በዓለ ልደታቸው ነው። በረከታቸው ይደርብን። ሌላኛው ዛሬ በዓመታዊ በዓሉ ታስቦ የሚውለው ጻድቁ ንጉሥ ቅዱስ ይምርሃነ ክርስቶስ። እንግዲህ ስለ እነዚህ የላስታ ቅዱሳን ነገስታት አውርቼ አልጠግብም። በእውነት በዚህ ባጭር ጊዜ ነካ ነካ ባላረገ ይሻለኛል። ሌላ ቀን በሰፊው መለስበታለሁ። ለሰኔ 12 ማለት ነው። ጌታችን ቤተ መቅደሱን በባህር ላይ እንዲያነጽ የነገረው ነው። ይህ አባታችን ቅዱስ ይምርሃነ ክርስቶስ ራሱ ጌታችን እንግዲህ በምድራዊ ስንዴና ወይን አይደለም ህብስቱን ሲያስታኩት የነበረው፣ መላእክት ሰማያዊ ህብስትና ሰማያዊ ጽዋ እያመጡለት ለ22 ዓመታት ቅዱስ ስጋውን ክቡር ደሙን ሲፈትት ኖሯል በድንኳን ውስጥ። ከዚህ በኋላ ጌታችን ከዚህ እስከ ዛሬ ለ22 ዓመት በሙሉ በዚህ አገለገልከኝ፣ አሁን ደግሞ በዚህ እንዲህ አይነት ቦታ ሂደህ በዚህ ቦታ ላይ ባህር አለ፣ እዛ ባህር ላይ ቤተ መቅደስህን አንጽ ብሎ ነው ጌታችን ያዘዘው። ከዛ በኋላ ቅዱስ ይምርሃነ ክርስቶስ ወደዚህ ቦታ ሄዶ እዛ በባህር ላይ እጅግ አስደናቂውን ቤተ መቅደስ አንጾታል። እንግዲህ ገዳሙ ብዙ ነገር፣ በጣም ብዙ ታሪክ የያዘ ገዳም ነው። ሌላ ቀን በሰፊው ልመለስበት፣ በጥልቀት ከሄድኩኝ ሰዓት አይበቃኝም። እኚህ የላስታ ቅዱሳን ነገስታት በተለይ አራቱ ይምርሃነ ክርስቶስ፣ ገብረ ማርያም፣ ላሊበላና ናአኩቶ እጅግ ድንቅ ነው ተጋድሏቸው በእውነት። በዓለም እየኖሩ፣ ዓለምን ገዝቶ እየኖሩ እንደገና ከእግዚአብሔር ጋር እንደዚህ አይነት ግንኙነት ኖሯቸው በጽድቅ ሕይወት መኖር በእውነት እጅግ ድንቅ ነው። አሁን ስለ ቅዱሳኑ ብናወራ ቅዱሳኑ ሲመነኮሰ ሞተ ነው፣ ለዓለም ሞተ ነው። እነሱ ግን ዓለምንም መንፈሳዊነቱንም ሰውንም እግዚአብሔርንም እኩል እያገለገሉ በእውነት እና እነዚህን ደጋግ ቅዱሳን ነገስታት ገድላቸውን እንግዲህ ከዚህ በፊትም ብዙ ጊዜ አውስቼዋለሁ፣ ወደፊትም የማወሳው ነው የሚሆነው። አሁንም ሰኔ 12 የላሊበላን እረፍት ስናከብር አብሬ የማነሳው ነው የሚሆነው። ቅዱስ ይምርሃነ ክርስቶስ ዛሬ ልደቱ ነው። በረከቱ ይደርብን፣ በጸሎቱ ይማረን በእውነት። ሌላኛው ስንክሳሩ ላይ ስንሄድ እነ በአባ መቃርስ ገዳም የሚኖር ቅዱስ አባ ቀሲስ ይስሐቅ እሱም እረፍቱ ነው። ታላቁ ሰማዕት ቅዱስ ኤስድሮስ እንደዚሁ እረፍቱ ነው። ከስንክሳሩ ላይ ታገኛላችሁ ታሪካቸውን። ይሄ ሰማዕት ቅዱስ ኤስድሮስ ገና በ12 ዓመቱ ሰማዕትነት ተቀብሎ ጌታችን አምስት ጊዜ ነው ከሞት ያስነሳው። ስለ ጌታችን የባህሪ አምላክነት በከሃዲያን ነገስታት ፊት እየቆመ እየመሰከረ፣ እነሱም የተለያየ ጽዋቶ መከራ እያደረሱበት በተለያየ ስቃይ ውስጥ እያሳለፉ ለሞት ቢዳረጉትም ጌታችን ከሞት እያስነሳ በዚህ የ12 ዓመት ሕፃን ልጅ አማካኝነት 805,007 ሰዎች በሰማዕትነት አርፈው ከሱ ጋር የቅዱስ ኤስድሮስ ማህበርተኞች ተብለው እነዚህ 800,000 ሰዎች ማለት ነው፣ ከ800,000 በላይ የሆኑ ሰዎችን ለክርስቶስ መንግስት ያበቃ ሐዋርያ ጭምር ነው። ይህ የ12 ዓመት ሕፃን ቅዱስ ኤስድሮስ ዛሬ እረፍት ነው። አምስት ጊዜ ከሞት ተነስቶ ጭምር ጌታችንን በከሃዲያኑ ፊት ቆሞ የጌታችንን ክብር እየመሰከረ ሐዋርያዊ አገልግሎትን የፈጸመ ሰማዕት ታሪኩ ስንክሳሩ ላይ አለ። እንግዲህ እነዚህ ወደ ስንት ናቸው? ዛሬ ወደ ስምንት ዘጠኝ የሚጠጉ ቅዱሳን ናቸው በዓመታዊ በዓላቸው የታሰቡት። በረከታቸው ይደርብን በእውነት። ምናልባት የአቡነ ዮሴፍን ስለሰማችሁት እንደ መግቢያ የሚሆን ሙሉ ታሪኩን ቅድም ነግሬያችኋለሁ። እኚህ ታላቅ አባት እንግዲህ ገድላቸውን ስለማታገኙት የእሳቸውን እንዲሁ መዳረሻ ላድርገው። እንግዲህ ዝንጀሮቹ ተሰብስበው መጥተው አቡነ ዮሴፍን እጅ ነስተዋቸዋል። በቅድም ንባቡ ላይ እንደሰማችሁት በቃላቸው ታስረዋል። አራዊት በሙሉ እሳቸው ብቻ ሳይሆንና እኚህ አባት ምናልባት ስለሳቸው ከዝንጀሮ ሰውና ዝንጀሮን ያስታረቁ ተብሎ ይነሳል ታሪካቸው ላይ ከድሮ ጀምሮ። ያ ራሱን የቻለ ታሪክ አለው። እኚህ ታላቅ አባት ግን እጅግ አስገራሚ ነው ገድላቸው በእውነት እንደው የሚገባቸውን ያህል አላወቅናቸውም። አራዊት በሙሉ የተገዙላቸው፣ በአባታቸው ደግሞ የንጉስ ልጅ ቢሆኑም ንግስና በዓለም ነግሶ መኖርን እጅግ የናቁ ፍጹም መናኝ ናቸው። በእውነት አቡነ ዮሴፍ ዘእንጅፋት አባታቸው ንጉሱ አጼ ዳዊት ናቸው። እናታቸው ጽዮን ሞገሳ ይባላሉ። የአጼ ዘርዓ ያዕቆብ ታላቅ ወንድም ናቸው። ስለዚህ ከአጼ ዘርዓ ያዕቆብ በፊት እሳቸውን መንገስ ይችሉ ነበር። ግን እሳቸውን የአባታቸውን የአጼ ዳዊትን ዙፋን ትተው ፍጹም መናኝ ሆነው በየገዳሙ በተጋድሎ እንደኖሩ ነው ገድላቸው የሚያወሳው። ትውልድ ሀገራቸው ወሎ መቄት እንጃፋት ሲሆን ልደታቸው ህዳር 19 ሲሆን እረፍታቸው ዛሬ ግንቦት 19 ነው። የተወለዱት በሊቀ መላእክት በቅዱስ ገብርኤል ብስራት ነው። በተወለዱ እለት ህዳር 19 ቀን ሲወለዱ 117 ሙታን ናቸው ከሙታን የተነሱት በተወለዱበት እለት። በተጋድሏቸው ወቅት 10 ሙታንን አስነስተዋል። እንዲሁ ጻድቁ የተወለዱት ይሄ ወለቃ አውራጃ ሳይንት ውስጥ ሲሆን የመነኮሱት ግን ወደ ትግራይ ምድር ሄደው በደብረ ማርያም ውስጥ እንደሆነ ነው ገድላቸው የሚያወሳው። ከዚህ በኋላ ጻድቁ ወደ በረሃ ገብተው ከሰው ተለይተው የእንጨት ፍሬ እየተመገቡ ከአራዊት ጋር በታላቅ ተጋድሎ ኖረዋል። አባታችን አቡነ ተክለ ሃይማኖት ገዳም ደብረ ሊባኖስ ሄደው ከአባ ተወልደ መድህን እጅ አስኬማ እንደተቀበሉ ሰምታችሁታል። በንባቡም ላይ አባ ተወልደ መድህንም ሊፈትኗቸው እንግዲህ 7 የጽድ ቅርንጫፎችን ቆርጠው እንዲተክሏቸው ይነግሯቸዋል፣ ይሰጧቸዋል። አቡነ ዮሴፍም በተከሏቸው ጊዜ ወዲያው በቅለው አድገዋል። ጽድቃቸው በዚህ ስለተገለጠ አስኬማ መላእክትን ከአባ ተወልደ መድህን ተቀብለዋል። በአቡነ ተክለ ሃይማኖት መንበር የተሰየሙት አባ ተወልደ መድህንና አስኬማ መላእክት የሚሰጡ አባቶች በዚህ ደረጃ ጽድቅ መኖሩን አረጋግጠው የተጋድሎ መጨረሻ ላይ የሚሰጥ ትልቅ የመጨረሻው የቅድስናው መገለጫ ነው። ትልቅ ክብር ነው ይሄ አስኬማ መላእክትና ዝም ብሎ አይሰጥም። አሁንም ደብረ ሊባኖስ ያሉ አባቶች አስኬማ መላእክት የሚሰጡት አንድ ናቸው፣ የተቀበሉት አንድ ናቸው። አንድ ባርምሞ አሉ፣ ባለፈው ሄጄ ያገኘኋቸው ማለት ነው። ስለዚህ እነዚህ አባቶች ከዋልድባ ነው ያመጡት። ከዋልድባ ወጥተው ደብረ ዳሞ ነበሩ። ከደብረ ዳሞ አሁን ደብረ ሊባኖስ መጥተዋልና ስርዓቱ እንግዲህ ድሮ የሚሰጠው በእንዲህ አይነቱ የጽድቅ ሲገለጽ ጭምር ነውና በዚሁ አጋጣሚ እንደው እንዴት አስኬማ መላእክት ይሰጥ እንደነበር ልብ ልንል ይገባል ነው። ከዚህ በኋላ አባታችን አቡነ ዮሴፍ ወደ ላስታ መጥተው ከቅዱስ ላሊበላ አጠገብ በስተ ምስራቅ ካለው ደጋማ ተራራ ላይ ወጥተው በታላቅ መንፈሳዊ ተጋድሎ መኖር ጀምረዋል። ተራራውም ዛሬ ላይ አቡነ ዮሴፍ ተራራ ተብሎ ነው የሚጠራው። ተፈጥሯዊ አቀማመጡ በእውነት እጅግ ድንቅ ነው። ምናልባት እስቲ ፎቶውን ወይ ታዩታላችሁ እንትን በተለያየ አጋጣሚ ካለም የባለፈው ዓመት ሲሄድ ያገኘሁትን ላካፍላችሁ ሞክራለሁኝ ካለ እንትኑ በቅርብ ካገኘሁት። እሳቸውን ተራራው ላይ ወጥተው ምንም ሳይቀምሱ 40 ቀንና 40 ሌሊት ጾመውበታል። እዚህ በጣም ከፍተኛ የሆነ ቦታ ላይ 40 ቀንና 40 ሌሊት ጸልየውበታል። ዙሪያውን ገደላማ በሆነ ጉድጓድ ውስጥም ገብተው እንደዚሁ ናላቸው በአፍንጫቸው እስኪፈስ ድረስ እልፍ እልፍ ይሰግዱ እንደነበር ነው ገድላቸው የሚናገረው። አቡነ ዮሴፍ እንግዲህ በመላው ዓለም እየተዘዋወሩ ገዳማትን ተሳልመዋል። የ12ቱን ሐዋርያት የ72ቱን አርድእት መቃብር ጭምር ተሳልመዋል። 318ቱን ሊቃውንት የተቀበሩባቸውን ቦታዎች እያንዳንዳቸው ጋር በመሄድ ከመቃብራቸው ላይ ጸልየዋል። በሀገራችንም ከሚገኙ ቅዱሳት መካናት ውስጥ አቡነ ዮሴፍ ያልተሳለሙት የለም። መላ ኢትዮጵያን ዞረው ሁሉንም ገዳማት ተሳልመዋል። ቅዱስ ያሬድ የተሰወረበትን ቅዱስ ቦታ በድንጋይ ተዘግቷል። እርሱም አንቀጸ ብርሃንን ከደረሰበት በኋላ ከሰወረበት ስፍራ ላይ በድንጋይ ቀርጾ አስቀምጦ ስለነበር አቡነ ዮሴፍም ይህንን አይተው አንቀጸ ብርሃን ተምረውበት በቃላቸው አጥንተው ተመልሰዋል። ከደብረ ሐዊ ላይ ማለት የትግራይን አውራጃዎችንም ሁሉንም ዞረው ሲሳለሙ በየሄዱበት የከበረች ወንጌልን እየሰበኩ ተአምራትን እያደረጉ ሕሙማንን እየፈወሱ ሙታንን እያስነሱ በተአምራታቸው እና በትምህርታቸው መላ ሀገራችንን በወንጌል ያረሰረሷት ሐዋርያችን ናቸው። እኚህ አባት በገዳማቸው አካባቢ እንግዲህ አደገኛና መርዛማ እባቦች በብዛት ቢኖሩም በጻድቁ የገዳሙ ክልል ውስጥ ፈጽሞ ሰውን አይነኩም፣ ቢነኩም አይጎዱም። አቡነ ዮሴፍ እንግዲህ ለ40 ቀን ከሰው ጋር ሳይገናኙ ቅድስት ሀገር ኢየሩሳሌም በደመና እየተመላለሱ ጸሎት ያደርጉ እንደነበር ገድላቸው ያወሳል። የተለያዩ ተአምራትን እያደረጉ ባህር ከፍለው እየተሻገሩ ጭምር ሙታንን እያስነሱ ነበር ወንጌልን ሲሰብኩ የነበረው። ንባቡ ላይ እንደሰማችሁት ወደ ሰማይም ተነጥቀው እመቤታችንን ዕጣን ሰጥታቸው ቅድም እንዳልኳችሁ ከ24ቱ ካህናተ ሰማይ ጋር አጥነዋል። አሁን ላይ ቤተ መቅደሳቸው ከታነጸበት ቦታ ላይ እንግዲህ ናላቸው በአፍንጫቸው እስኪፈስ ድረስ እልፍ ይሰግዱ እንደነበር ነው የሚነገርላቸው የሚናገረው። በዚህ ቦታ ላይ መልአኩ ተገልጾ መጥቶ ከድካማቸው አበርትቷቸዋል። እንዲሁም መልኩ ነጭ እንደ ወተት ነጭ የሆነ ጸበል ፈልቆ አፍልቀዋል። በዚሁ በጸሎታቸው እዚሁ ቦታ ላይ አቡነ ዮሴፍ በአማራ ሳይንት ወለቃ ዊፋት ከምትባለው በረሃ ውስጥ በታላቅ ተጋድሎ እየኖሩ ሳለ በአካባቢው በዱር አራዊት የተከበበ ስለነበር በተጋድሎ ዜናቸውን በተአምራታቸው ስለሚያውቋቸው በጸሎታቸው ሀገር ጠባቂ ናቸው በማለት ንጉሱ ወንድማቸው አጼ ዘርዓ ያዕቆብ 24 ወታደሮቹን መድቦ ግማሾቹ ቀን ግማሾቹ ሌሊት እንዲጠብቋቸው አዞ ወደ እሱ እንዲመጡ አድርጓቸዋል። ነገር ግን አጼ ዘርዓ ያዕቆብ ይህንን ሲያደርግላቸው አባታችን አቡነ ዮሴፍ ታናሽ ወንድሙ መሆናቸውም የእሳቸው ታናሽ ወንድም መሆኑን ንጉሱ ፈጽሞ አያውቅም ነበር። እሳቸው ግን ንጉሱ ወንድማቸው መሆኑን ያውቃሉ። ከዚህ በኋላ አቡነ ዮሴፍ አንዱን ወታደር ልከው ጠባቂ ወታደር የሰደድክለት ከበረሃው ውስጥ ያለው መነኩሴ የእመቤታችንን የቅድስት ድንግል ማርያምን የተአምሯን መጽሐፍ ከግብጽ ወደ ኢትዮጵያ አስመጣ ብለዋል። መጽሐፈ ተአምሯን ወደ ኢትዮጵያ ባመጣ ጊዜ የምታገኘው ትልቅ በረከት አለ ብለው መልእክት ይልኩበታል ለታናሽ ወንድማቸው ለንጉሱ ዘርዓ ያዕቆብ። ይህም መልእክት ለንጉሱ ይደርሰዋል። የተላከው ወታደርም የጻድቁን የአቡነ ዮሴፍን መልእክት ለንጉሱ በተናገረ ጊዜ አጼ ዘርዓ ያዕቆብም ኢትዮጵያ የእመቤታችን የቅድስት ድንግል ማርያም የአስራት ሀገር መሆኗን ያውቃልና ይህን በሰማ ጊዜ ተደስቶ በነገሰ በ7 ዓመቱ ከግብጽ መጽሐፈ ተአምሯን ከአረብኛ ወደ ግዕዝ አስተርጉሞ አባ ሚካኤልና አባ ገብርኤል ከተባሉ ጳጳሳት ተረክቦ ወደ ኢትዮጵያ አስመጥቶልናል። ከዚያም የኢትዮጵያ ሊቃውንት ሰብስቦ በክብርት እመቤታችን በ33ቱ በዓላትና በዕለተ ሰንበት በየሳምንቱ ተአምረ ማርያም እንዲነበብ በአባቶች ስርዓት አሰርቶ አስወስኖልናል። ይህ ደገኛ ንጉሥ አጼ ዘርዓ ያዕቆብ ይህ እንዲሆን ያደረጉት አባታችን አቡነ ዮሴፍ ናቸው። በእሳቸው ትእዛዝ መሰረት ነው። አባታችን ዮሴፍ 49 ቅዱሳንን አስከትለው በመልአክ መሪነት ወደ ላስታ እንጂፋት መጥተው ዛሬ አቡነ ዮሴፍ እየተባለ ከሚጠራው ቦታ ላይ ደርሰው በዚያም ሐዋርያዊ አገልግሎታቸውን ፈጽመው እሳቸውን መንፈሳዊ ተጋድሏቸውን አድርሰዋል። በደብረ ማርያምና እግዚአብሔር አብን ተክለው ገዳሙን ገድመው እርሳቸው በደብረ ማርያም እያገለገሉ እያጠኑ ሳለ እመቤታችን ተገልጻላቸው ሰማያዊ ወንበር ሰጥታቸዋለች። ልክ ለደቅሲዮስ እንደሰጠችው አይነት ያለ ማንም የማይቀመጥበት እንትኑ ስሪቱ አንድ የሆነ ሰማያዊ ወንበር ነው የሰጠቻቸው። ልክ ይሄ ቀደም ብዬ እንዳልኳችሁ ለደቅሲዮስ እንደሰጠችው አይነት ማንም የማይቀመጥበት ልዩ ወንበር ነው የሰጠቻቸው። በገነት ካሉ ዛፎች የተሰራ እንደሆነ ነው እንግዲህ የገዳሙ አባቶች የሚናገሩት። ያለምንም አያያዣ እና ያለምንም ሚስማር እርስ በራሱ በተአምራት የተያያዘ ነው። ይሄ ወንበር ገዳሙ ላይ ዛሬ በቅርስነት እየተጎበኘ ይገኛል። አቡነ ዮሴፍ ሙታንን ከማስነሳት ጀምሮ ያደረጓቸው ተአምራት እጅግ ድንቅ ድንቅ ነው በእውነት። እኚህን አባት እንግዲህ ሙሉ ገድላቸውን ለማየት ያብቃን። እኔ ጋር ገድሉ ከገባ ቆይቷል። ምናልባት እንግዲህ ታትሞ ሕዝበ ክርስቲያኑ ዘንድ እንዲደርስ ጻድቁ ፍቃዳቸው ከሆነ ይደርሳል። እንግዲህ እግዚአብሔር ይሄንን ዘመን ተመቼ አድርጎልናል። አባት እንዳሉት ከዚህ በፊት ጠቅሼላቸዋለሁ አይደል? እግዚአብሔር ስራ እንዲሰራ ሶስት ነገር ይፈልጋል። ጊዜ፣ ሰውና መንፈሳዊ ስራ ለመስራት እነዚህ ሶስት ነገሮች ግድ ናቸው። ጊዜ፣ ገንዘብ፣ ሰው። የሚሰራበት ሰው ይፈልጋል፣ መስሪያ ጊዜ ይፈልጋል። እነዚህ ነገሮች ደግሞ በገንዘብ ታግዘው ይሰራሉ እና ጊዜውን እግዚአብሔር ሰጥቶናል። ገንዘቡም አላችሁ እናንተው፣ ሰውም አለ። በዚህ ዘመን መቼስ አገልጋይ ብዛት ምን ችግር አለ? እና ጻድቁ ፈቃዳቸው ይሁን፣ በጸሎት ተማጸኗቸው ሙሉ ገድላቸው እንድናገኘው እጅግ ድንቅ ትልቅ ነገር ነው። ገድላቸው አንዴ ተገኝቷል ያለ እጀ ላይ ገድሉ ግን ገዳሙ ላይ ትንሽ የመከፋፈል ነገር ስላለ ወደ አንድ ሊመጡልኝ አልቻሉም። የዛሬ ዓመት ሄጄ ነበር ቦታው ድረስ፣ ማለት ተስማምተው ወደ አንድ መምጣት የሚችሉ ከሆነ ገድሉ እንዲታተምላቸው ለማድረግ፣ ነገር ግን ሶስት ቦታ ተከፋፍለዋል እና እርስ በርሳቸው የሚስማሙ አይደሉም።
ያው ገዳማት ላይ ትልቁ ፈተናቸው ያው እነሱ ላይ ያለው ፈተና እጅግ ይበረታል ከኛ በላይና በእንደዚህ አይነት ነገሮች በጣም ይፈተናሉ ብዙዎቹ ገዳማት። ዋልድባ ሳይቀር አሁን ላይ በዚህ ሰዓት ዋልድባዎች እየተሸማገሉ ነው ያሉት በራሳቸው ጉዳይ፣ የሰሜን ጎንደር፣ የደቡብ ጎንደር፣ የምዕራብ ጎንደር፣ የምስራቅ ጎንደር እየተባባሉ ማለት ነው። በፊት ቤተ ጣማ ቤተ ሚናስ የሚል ነበር ሽኩቻው። አሁን ያ ነገር ሲጠራ አሁን ደግሞ ሰሜን ደቡብ እያሉ ይሄ ገዳማት እንግዲህ መናንያን በጽድቅ ሕይወት መኖር የሚችሉ ናቸውና እነሱ መሀል ደግሞ እየገባ በዚህ ይፈትናቸዋል አጅሬ። እንግዲህ እግዚአብሔር እነሱን ሰላም አድርጎ በጸሎታቸው እኛን የምንጠቀም ያድርገን እና እነሱ የሚፈተኑባቸው እንዲህ አይነት ጉዳዮች አሉና አባታችን የአቡነ ዮሴፍ ገዳምም ከሶስት ነው የተከፈለው። እንደውም አሁን ሌላ አራተኛ ደግሞ ታቦት ይዘው ወጥተው አራተኛም አድርገውታል። አራት ቦታ ማለት ነው የተከፈለው እና ገድሉ ይታተም ተብሎ ሲባል መስማማት አልቻሉ። እነሱ እስኪስማሙ ድረስ ገድሉ አይታተምም፣ ዝም ብሎ ቁጭ ብሏል ማለት ነው። እኔው ጋር 2 ዓመት ሊሆነው ነው እኔ ጋር ራሱ ከገባ ገድሉ። ለማንኛውም ጻድቁ ፈቃዳቸው ይሁንልን። እንግዲህ በሌላ ጊዜ ስናገኝ ደግሞ ሙሉ ገድላቸውን እንደ ጥናታዊ እንትን ጥናት እንሰራበትና በየርዕስ በየርዕሱ ከፋፍለን የምናየው ይሆናል። ለማንኛውም አምላካቸው ከበዓለ እረፍታቸው ረድኤት በረከት ይክፈለን፣ በጸሎታቸው ይማረን፣ ሀገራችንን ሰላም ያደርግልን። ሌላ ይበቃኛል መሰለኝ፣ ሰዓቱም ሄዷል። የማንን ላንሳ? ሌላ ገድል እሺ፣ አንድ እንትን ላሰማችሁ፣ አንድ ምስክርነት እንደ ዛሬ በጣም ደስ ስላለኝ ነው። ይህ ምስክርነት ከደብረ ሊባኖስ ነው የተላከው። ምናልባት ራሳቸው እኚህ መምህር ራሳቸው ናቸው እንደው እንትኑ ይታይልኝ ተአምሩ ይሰማልኝ ብለው ግብረ ሕማማት ላይ አንድ ወንድም እዛ ላሉ አባት ወስዶ ሰጥቶ ነበር በራሱ። እና አንዲት እህት ደግሞ አንተ ጋር ይቀመጥልኝ ውሰድና ብላ እሱ ጋር አስቀምጠዋለች። ስለዚህ ያ እሱ ጋር የተቀመጠውን ይህ መልክዓ ጉባኤና ዳዊት ግብረ እንትና ይሄ ጾሙ 40ው ጾም ውስጥ እሳቸው ለጊዜው እንዲመለከቱት ይሰጣቸውና ያዩታል። እና እሳቸው በሚጸልዩ ሰዓት ይህንን መልክዓ ጉባኤ እየጸለዩበት ሳለ መንፈስ ያለበት ሰው በመሀል ጮሆ ያ መንፈስ እሳቸውም በዛ እንደፈወሱ እንግዲህ ምስክርነታቸውን ሰጥተውናልና ይሄ ስራ እንደው ዝም ብሎ እንዳልሆነ በትክክል በጸሎት የምንጠቀምበት ከሆነ ምን ያህል በረከት እንደሚያመጣ ምን ያህል ከአጋንንት እስራትም ጭምር መፈታት የምንችልበት እንደሆነ በመልእክት ጭምር ይቀመጥልኝ ብለው ፈቃደኛ ናቸው ወይ ብዬ ፈቃዳቸውን ገልጸውልኝ ነው። በነገራችሁ ላይ ባለፈው የለቀኩላችሁ የ12ቱን ቪዲዮ እነዚህ አስኬማ መላእክት የሚሰጡት አባት እና የተቀበሉት አባት ከሶስቱ ውስጥ አንዱ ያው በእርግጥ መጀመሪያ እኔም እነሱን ማውራት ነበረብኝ። ያንን ማለት በግልጽ እንደዚህ እንትን ላይ መልእክት ላይ አስተላልፈዋለሁ ብዬ ብላቸው ጥሩ ነበር። ያን አላልኳቸውም፣ አላሳወቅኳቸውም። ያ የኔ ጥፋት ነው፣ ይቅርታ ብያለሁ። እሳቸው ግን እንዲህ በዓለሙ እንዲታዩ አይፈልጉም። ስለዚህ ያንን እንትን ቪዲዮውን አንስቼዋለሁ። ከዛ ላይ ደውለውልኝ በእንትኑ ላይ የለቀከውን ያው ለእኛም እኮ እዚህ ጥሩ አይደለም፣ ብዙ ፈተና አለው መልቀቁና እንድንታይ ማድረጉ፣ እኛም መታየት የለብንም የሚል መልእክት ስላስተላለፉልኝ ቪዲዮውን ወዲያው ነው ገብቼ ቤት ያጠፋሁት። መልእክቱ ግን እንዳለ ነው። እሳቸው ያስተላለፉት መልእክት እንዳለ ሆኖ ግን ያው ወደ ዓለም ደግሞ እነሱንም ማሳየቱ ተገቢ ስላልሆነ እንደገና ደግሞ እዛ ጋር እኔም የጠቃቀስኳቸው ነገሮች አሉ እነሱን በተመለከተ ማለት ነው። አባቶች ብዙ ጊዜ ያው ተጋድሏቸውን በስውር ነው የሚያደርጉት። ያን የስውር ተጋድሏቸውን ደግሞ እኛ አንዳንድ መውጣት የሌለባቸውን ነገሮች የምናወጣ ከሆነ ፍቃድ መጠየቅ አለብን። አሁን ልክ እንዲህ መልእክት ሲያስተላልፉ የአንዳንዶች አሁን እኔ ላንተ ልንገርህ ብዬ ነው ብሎ ብዙ ነገር ይነግሩኛል። ይህም መልክዓ ጉባኤ ሲደርሱት ጭምር አንደኛው የትዝ የሚለኝ ሲተረጉሙ አንዱ አባት አንደኛው መልክ ሁለት ርዕስ አለው። ሰላም ለአጥባዕትኪ የሚለው ይመስለኛል፣ የማን እንደሆነ ረሳሁት ብቻ ብዙ ስለሆነ። ሰላም ለአጥባዕትኪ የሚለው ሁለት ጊዜ ነው፣ ሁለት ዘር ይዟል እና ሁለቴ ለምን ያስፈልጋል ብዬ ዘለልኩት አሉኝ። ጠዋት 12:30 ላይ ነው የደወሉልኝ እና ምነው መምህር ሰላም አላልድሞ ያልኳቸው በጠዋት ስለደወሉና አይ ሰላም ነው ልጄ፣ እንደው ሌሊት ማታ እኮ ስሰራ ሰላም ለአጥባዕትኪ የሚለውን እንትን አልኩት ተደግሞ ነው ብዬ አልፌ ትቼው ነበርና ያንን ጨርሼ ሌላ ስራ ሰርቼ ነው የተኛሁት። ሌሊት በህልሜ ቀይ ሴት መጣችና ለምን ተውኮ ብላ ተቆጣችኝ እና ይሄ ነገር ምን ያህል ከባድ እንደሆነ እንድትረዳው ነው ብለው ትርጉሙን ስራ ሲሰሩት ከነበሩት ሊቃውንት ጀምሮ በዚህ ደረጃ የተገለጠ ነው መጽሐፍና አሁን ደግሞ የእኚህን አባት ምስክርነት ስሙት። እሳቸው ይህን በጸሎቱ ላይ ተጠቅመው ምን እንዳገኙት የእሳቸውን ምስክርነት ስሙና ምናልባት እኔ ከዚህ በፊት ጠቅሼላችኋለሁ። ይሄ መጽሐፍ እንግዲህ በአንድ ወር እንዲያልቅ ይሄ 3200 ገጽ ሁሉም በአንድ ወር ውስጥ እንዲያልቅ ነው schedule የተሰራለት። ኃላፊነት ወስጄ ራሴ ማለት ነው ራሴ ኃላፊነት ወስጄ ይህን መጽሐፍ ወስዳችሁ ጨርሳችሁት መንፈሳዊ ሕይወታችሁ ላይ ለውጥ ካላያችሁ ሌላ እኔ መጽሐፉን መልሼ እጥፍ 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 5 6 እጥፍ አድርጌ መልሼ እገዛችኋለሁ መጽሐፉን። ለውጥ ካላያችሁ ሕይወታችሁ ላይ ግን ጸሎቶቹን ሁሉንም ጸለያችሁ። አሁን ውስጡ ምን ምን እንደያዘ እኔ እንዲህ ብዬ ለመግለጽ ራሱ እኮ ይቸግረኛል። አንዳንዴ እኔ አርትዖቱን ስሰራው ምን አደርጋለሁ መሰላችሁ? በተለይ ይሄ ባህር ዳርና ጎንደር ላይ ተተርጉሞ የመጡት ስራዎች ልዩ ናቸው። በእውነቱን ለመናገር እንደው ልዩ ናቸው። ይሄ ሊቃውንቱ እንግዲህ ያላቸው የቋንቋ ብስለት፣ ቃላት አጠቃቀማቸው፣ ፍሰቱን በጠበቀ መልኩ የሚተረጉሙበት መንገድ እጅግ ልዩ ነው በእውነት። እና አማርኛውን ብቻ እያስተካከልኩ አንዳንዴ የአማርኛ ቃላት ቅደም ተከተሎችን ምናምን በራሴ እንትን እላቸዋለሁ፣ አስተካክላቸዋለሁ። እና ሙሉን አስተካክዬ ሳየው ሌሊት ላይ ሳላቀው እምባዬ ይፈሳል። ስለ ሁለት ነገር፣ አንደኛ ወስዶ ይሄ የጌታችን ከሆነ ቀጥታ ቀራንዮ ላይ ወስዶ ከክርስቶስ ሕማም ጋር የሚያገናኛችሁ ነው። ካልሆነ ደግሞ ላይ በቃ ያወጣችኋል፣ ላይ የሆነ ሰማያዊ ስርዓት ውስጥ ይከታችኋል። ከዚህ ምድር አውጥቶ ሰማያዊ ስርዓት ውስጥ ነው የሚከታችሁና እጅግ ልዩ ነው በእውነት። የስላሴ ምስጋና ብትጀምሩ ስላሴ ጋር ቀጥታ ነው የምትገናኙት። የእመቤታችንን ምስጋና ብትጀምሩ እመቤታችን ጋር ነው የምትገናኙት። እና እኔ ስለ ሁለት ነገር ነበር እያለቀስኩ የሰራሁት ለሊት ለሊት ስሰራው። አንድ በጣም ተመስጦ ውስጥ ይከታል። ሁለት እኔ ማን ሆኜ ነው እንደ ይህን ስራ እንዲሰራ እግዚአብሔር እውነት የመረጠኝ የፈቀደልኝ ያዘዘኝ ብዬ በእነዚህ ሁለት ነገሮች እያለቀስኩ የሰራሁባቸው ሌሊቶች ብዙ ናቸው። እና እርግጠኛ ሆኜ አሁን እንዲህ ነው ይዘቱ፣ ይህ እንዲህ ነው እንዲህ ነው ብሎ ማስረዳት ይከብዳል፣ በጣም ይከብዳል። እውነቴን ነው የምላችሁ። ስታዩት ስታነቡት ነው ምን ያህል አንዷ እንኳን ይህን አሁን 380 መልክ አይደለ አንዷን እንኳን ስታዩት ምን ያህል ልዩ እንደሆነ እና ለጸሎት ምን ያህል የተመቸ እንደሆነ ራሳችንን የምንጠብቅበት በእውነት ከዓለም ፈተና ራሳችንን የምንከላከልበት የምንጠብቅበት ለስጋ ለነፍስ በረከት የሚያመጣ ከሰይጣን ፈተና የሚጠብቅ ነው። እና ባጭሩ ይህን ምላችሁ እነዚህ 380ዎቹም ጸሎቶች አባቶቻችን በነፍስም በስጋም የከበሩባቸው ነው ጸሎቶች ናቸውና ከምንም በላይ ደግሞ አፌ ሞልቼ ደረቴን ነፍቼ የምናገርበት ትልቁ መተማመኛዬ ዳዊቱ ነው። ዳዊቱ ላይ መዝሙረ ክርስቶስ መዝሙረ ድንግል አለው እና ለአንድ መነኩሴ ከዚህ በላይ ስጦታ የለውም የምላችሁ ሁሌ ነው። አሁንም ቢሆን እናንተ ባትጸልዩበት ልጆቻችሁ ነገ ይጠቀሙበታል። ሀብት ንብረት፣ ቤት፣ መኪና ከምታወርሷቸው ገንዘብ ከምታስቀምጡላቸው ይልቅ ይሄን አስቀምጡላቸው። ነገ አይሳየው አሁን ይህ መጽሐፍ በሰላም ሊያልቅ እንኳን ስላልቻለ በገንዘቡ ጉዳይ ማለት ነው ተጨማሪ ብዙ ገንዘብ እየተጠየቅኩ ነው ያለሁት ከውል ውጭ ማለት ነው። ያንን ነገር እንኳን መጨረስ አልተቻለም፣ እንኳን ሌላ ስራ ሊሰራ ማለት ነው። እንኳን ሌላ ስራ ሊሰራ ይህ መጽሐፍ ነገ ድጋሚ ከየትም አምጥታችሁ ልታገኙት አትችሉም። አንዴ አልቆ ገበያ ላይ እንትን ካለ አሁን ሌላ ስራ እያሰራሁ ነው። ለምሳሌ ሊቃውንት ሰጥቻለሁ፣ ሌላ ትልቅ ስራ ገዳም ላይ ሰጥቼ እየሰሩት ነው አባቶች። ስለዚህ ወደ ሌላ ስራ ነው የሚሄደው። በቃ ለአባቶች እኔ ቀላል ነገር አይደለም። አሁን የካልእ መልክዐ ተክለ ሃይማኖት የመጀመሪያው ነው ያላቸው ሁሉ ደብረ ሊባኖስ ላይ ብትሄዱ ከእንግዲህ አስኬማ መላእክት ካላቸው አባቶች ጀምሮ እስከ ታች እስካሉት የአብነት መምህራኑ ድረስ፣ እስከ ዲያቆናቱ፣ ማንኛውም ገዳሙ ውስጥ እስካለው ማህበረሰብ ማንኛውም ከላይ እስከ ታች እስካሉት ድረስ ካልእ ተክለ ሃይማኖት የላቸውም። ይህንን እኔ አዘጋጅቼ ወስጄ የሰጠኋቸው። በቃ እኔ እኮ ከዚህ በላይ ምን የነፍስ እርካታ ይኖራል? እንዴ ለገዳም አባቶች ያን ጸልየው እኮ ስለ ሀገር ነው የሚጸልዩት፣ ስለ ቤተ ክርስቲያን ነው የሚጸልዩት። እና ለአባቶች የሌላቸውን ነገር በጸሎታቸው ሀገር ለሚጠብቁ፣ ቤተ ክርስቲያን ለሚያገለግሉ አባቶች፣ ለዘጉ ለበቁ አባቶችም ጭምር ማለት ነው። በተለያየ ገዳማትም ላሉ ለነሱ ሀገር የሚጠብቁበትን ጸሎት ከመስጠት በላይ ምን አለ? እና ይሄንን ስራ እንደ ቀላል ነገር እያያችሁ በተለያየ ጊዜ መልእክት ማስተላልፈው ነገ እሪ ብላችሁ ብጮሁ እንደማታገኙት አንዴ እንትን ካለ በኋላ ማለት አንደኛ ስራውም ከባድ ነው፣ ሁለተኛ ደግሜም ወደዚህም አልመለስም። አሁን እጄ ላይ ያለውን አጣርቼ ወደ ሌላ ስራ ነው የሚሄደው። ያንን የሌላን ስራውን ደግሞ ያው ስታንዳርዱን አሁን ከፍ አድርጌዋለሁ አይደል? ከዚህ በኋላ ከዚህ ባነሰ ስታንዳርድ አትጠብቁኝ። ወደ ላይ ማለት የተሻለ እንጂ ከዚህ ባነሰ መልኩ አልመጣም ከዚህ በኋላ። እና ወደ ሌሎች ስራዎች፣ ቤተ ክርስቲያን ባህር ናት። ከዛ ባህር ውስጥ እንግዲህ በማንኪያ ነው ጭልፍ እያረግን እየተጠቀምን እያየንም ለሰውም እንዲጠቀም እያረግን ያለ ነው። ከውቅያኖስ ላይ ማንኪያ በማንኪያ መጭለፍ ነው እና ቤተ ክርስቲያን ባህር ናት። ሀብቷ፣ እውቀቷ ባህር ነው። በእውነት የዚች ቤተ ክርስቲያን ልጆች ያደረገን አምላክ ይመስገንና ወደ ሌሎች ስራዎች አሉ። አሁን ትልልቅ ስራዎች ለሊቃውንት የሰጠኋቸው እየሰሩልኝ አሉ። እነሱን ደግሞ በጊዜው ሲደርስ በጊዜው ጊዜ እንገልጻቸዋለን ሲቃረብ። እና ውስጡ ያለውን ይዘት እንዲህ ነው፣ እንዲህ ነው፣ እንዲህ ነው ብሎ ማብራራትም ይከብዳል። እና እንደዚህ አሁን እኚህ አባት፣ አሁን ምስክርነታቸውን የምትሰሙት አባት ከዚህ ቀጥሎ ያሉት እንግዲህ ይዘቱን እንትን ብለውታል፣ አይተውታል፣ አውቀውታል። እንደው ለምስክርነት እንዲሆነኝ ያህል ብለው ነው እንጂ በማንበባቸው ያገኙትን ጥቅም ወይም የተደረገውን ተአምራት እሳቸውና እግዚአብሔር ያውቁታል። እና ምናልባት መጥተው ደግሞ በአካል እንደሚያገኙኝም ጭምር ነው ይህ መጽሐፉን የወሰደላቸው ወንድም እንትን የነገረኝ። እንግዲህ እሱ አውሷቸው ነው ያነበቡት፣ ተሰጥቷቸው አይደለም። እና በአጋጣሚ ደግሞ ባለፈው ከታዘዘው መጽሐፍ ውስጥ ሳይሄድ ቀርቶ የቀረ መጽሐፍ ነበረ፣ ተረስቶ ማለት ነው። የተቀመጠበት ቦታ ሌላ ቦታ ሆኖ ተረስቶ የተቀመጠ ነበር። እሷ እቺ እህት አስታወሰችኝ እና እልክልሻለሁ ችግር የለውም ብዬ ያ የተረሳው ለምክንያት ለበጎ ሆነ። እኚህኛው አባት ከሄዳል ማለት ነው። በጣም ጸሎተኛ፣ ሙሉ መጽሐፉን በደንብ ያዩት፣ መጽሐፉን ባጭሩ ሲደግሙ እዛ አጋንንት የነበሩባቸው ሰዎች እየጮሁ እንግዲህ አንድ መንፈስ ያለባትን እህት ጭምር በዚህ እንደፈወሱበት ምስክርነታቸውን አዳምጡት። ምናልባት አሁንም መጨረሻ ላይ ከዛ በፊት የምጠቅስላችሁ መልእክት ለሰኔ ላሊበላ፣ ሰኔ 12 ለቅዱስ ላሊበላ ትልቅ ስራዎች፣ ሁለት ትልልቅ ስራዎች አሉብን። አንደኛ የዝክር በሬ ይጠበቅብናል ቦታው ላይ። ሁለተኛ ለጳጳሳት የሚሆን ልብሰ ተክህኖ ያስፈልጋል። ጳጳሳት መጥተው እዛ የክብረ በዓል በሚቀድሱ ወቅት የሚለብሱት የክብር ልብስ የለም ለቦታው የሚመጥን ብለው ቤተ ሚካኤል ያሉት ቄሰ ገበዝ ዛሬ ዓመት assignment ሰጥተውኛል እና ይህ መልእክት ያን የማስተላለፊው አንዲት እህት ናት፣ እኔ የምሳተፋለሁ ብላይ በወቅቱ ነበረ። የሚሰራው ልጅ በአጋጣሚ ጥራቱን የጠበቀ በደንብ አሁንም ጳጳሳት የሚለብሱትን ልብስ የሚሰፋ አንድ ወንድም አለ፣ የቤተ ክርስቲያን ልጅ። እሱ ከሀገር ውጭ ወጥቶ ስለነበር የዛሬ ዓመት ማስተባበሩንም መሀል ላይ አቆምኩት እና እሷ የላከችው የዛሬ መዝግቤ ያዝኩት 61 ሺ ብር አለ። Almost ወደ 200 ምናምን ሺ ብር ነው እንትኑ ራሱ የሚሆነው። ስለዚህ እዚህ ስራ ላይ የምትሳተፉ ፈቃደኛ የሆናችሁ፣ እግዚአብሔር የፈቀደላችሁና አቅሙ ያላችሁ ልታገኙኝና ከበረከቱ ልትሳተፉ ትችላላችሁ። ሌላ ሁለተኛው መልእክት አሁንም መልካ ጉባኤውን የምትወስዱ እንደው ለወዳጅ ዘመዶቻችሁ ለቤተሰብ ስጡ፣ ለራሳችሁ ቤታችሁ አስቀምጡት። ለልጅ ልጅ የሚተርፍ ቅርስ ነው እስከ ዕለተ ምጽአት ለሚመጣ ትውልድ። ሌላው ደግሞ ለገዳማት፣ ገዳማት ውስጥ ላሉ ባህታውያን መናንያን ለእነሱ እንደዚሁ የተለያዩ ገዳማት ለንስሐ አባቶቻችሁ ጭምር እየሰጣችሁ የሚጸልይበት ሰው፣ አሁን አባ ኪዳነ ማርያም እንዳሉት ባለፈው የተከዜው ሰምታችኋቸዋል አይደል? ያኔ ሲናገሩ ተራ ሰው ጋር ሄዶ ዝም ብሎ ቁጭ የሚል መጽሐፍ አይደለም ነው ያሉት። የማይጸልየው ሰው ጋር፣ ያ ማለት የማይጠቀምበት ሰው አይውሰደው ነው ያሉት። እና ምናልባት ለትውልድ ለማስተላለፍ ከሆነ ወስደን እናስቀምጠው፣ ካልሆነ ግን ወስደን ጸልየንበት በአንድ ወር ውስጥ ራሱ እኔ ቅድም እንዳልኳችሁ በአንድ ወር ለውጥ ካላያችሁበት ህይወታችሁ ላይ እኔ ኃላፊነቱ ልውሰድላችሁ ነው እያልኩ ያለሁት። ለማንኛውም ገዳማት ላይ ላሉ አባቶች በስመ ክርስትናቸው እየተደረገ ይሰጣል። እንትኑን እንግዲህ ቪዲዮም እየቀረጽኩም ፎቶ እያነሳውም እልክላችኋለሁ። እነዚህ ነገሮች ያው ከእናንተው ፍላጎት አንጻር ማለት ነው። ልክ ደብረ ሊባኖስ ላይ እንዳደረግኩት ቪዲዮ እያንዳንዱ በቪዲዮ አድርጌ ነው ልኬላቸው የነበረው። ስለዚህ አሁንም ወደ ላሊበላም ስወስድም ወደ አክሱምም ሁለተኛ ዙር ይኖራል። እንግዲህ መቼ እንደሚሄድ አክሱሙን አላቅም። የላሊበላውን ያው ይታወቃል። ምናልባት የፖለቲካው ሁኔታ አስቸጋሪ ሆኖ የማያስኬድ አይነት ከሆነ እና የአየር ጉዞ ከተስተጓጎለ በመኪና እንልከዋለን ለክብረ በዓሉ። የቦታው ክብር አይቀርብንም፣ እንልከዋለን። በመሄድ በሚችልበት እንልከዋለን፣ ችግር የለውም። የአክሱሙ ላይ ግን መቼ እንደሚሄድ አላውቀውም እንጂ ራሴ ነኝ የሚሄደው። እናቴ ጽዮንን ከተሳለምኩ፣ ደጇን ረግጬ ካመሰገንኳት ስንት እንግዲህ አንድ 3 አመት አለፈው መሰለኝ። እና ራሴ ሄጄ የጽዮንን እና እዛ አካባቢ ያሉ ገዳማት ጠቅላላ በጣም ብዙ ገዳማት ናቸው ያሉት። አሁንም በጸሎታቸው ሀገር እንዳትፈርስ፣ የክርስቲያኖች ሞት ይብቃ እያሉ በጸሎታቸው እኛንም ጭምር የሚጠብቁን፣ ከኢትዮጵያዊነታቸው ማማ ያልወረዱ በጣም ደጋግ መናንያን ያሉባቸው ትልልቅ ገዳማት አሉ። ነገ እንግዲህ ምናልባት እየተላቀስን የምንወቃቀስበት ዘመን ይመጣ ይሆናል ከእነዚህ ትልልቅ አባቶች ጋርና ምክንያቱም እየተቀበሉ ያሉት መከራ ቀላል አይደለም። በብዙ መልኩ በጦርነቱ ብዙ መከራ አሳለፉ። አሁን ደግሞ እዛ የፖለቲካው ትኩሳት እነሱን በጣም እየገረፋቸው ነው ያለው። ሶስተኛ በረሃብ ይገረፋሉና እየተቀበሉ ያሉት መከራ የኢትዮጵያ አምላክ በቃ ይበላቸው እንጂ ቀላል አይደለም። እንዳው በስልክ ስንሰማ ያስለቅሳል መከራቸውና እነሱንም ሄዶ ከእነሱም ጋር የእነሱንም በረከት ተቀብሎ እነሱንም አጽናንቶ መምጣት አንድ ነገር ነውና ይህ መጽሐፍ እናንተ ባትልኩኝም እኔ በራሴ እዛ ላሉ ገዳማት ጠቅላላ በነጻ ሰጥቼ እመጣለሁ። ባትልኩኝም ነው የምላችሁ። ስመ ክርስትናችሁን ጽፋችሁ ከላካችሁ ወስጄ እሰጣለሁ። እናንተው ናችሁ በነፍስ በስጋ የምትጠቀሙት። ባትልኩልኝ ባትልኩም ግን ደግሞ እኔ ራሴን እንደ አስራት የሚሆነኝ ብዬ ቢያንስ እንግዲህ 30ና 40 መጽሐፍ ወስጄ እመጣለሁ ማለት ነው። ገዳማቱን ቆጥሬ በቁጥራቸው ልክ እዛ አክሱም አካባቢ ያሉትን እና ሌሎችንም ትልልቅ ገዳማት የዘጠኙን ቅዱሳን ጨምሮ ማለት ነው ሁሉንም። ስለዚህ ለአክሱምና አካባቢዋ ላሉ ገዳማትም መስጠት የምትፈልጉ፣ ለገዳም የምትሰጡ ከሆነ ክርስትና ስማችሁና ደረሰኙ ብቻ በቂ ነው። ለቤተሰብ ወይም ለራሳችሁ ከሆነ ደግሞ የላኪና የተቀባይ ሙሉ ስምና ስልክ ያስፈልጋል። 0912063211ን ለቴሌግራም ተጠቀሙ። 0912063211 ለቴሌግራም፣ 0925119240 ደግሞ ለዋትሳፕ ተጠቀሙ። የየራሳቸውን ነው የምትጠቀሙት። የዋትሳፑ ቁጥር 25 ቤቱ ቴሌግራም የለውም። ስለዚህ 0925119240 ለዋትሳፕ ብቻ ነው። የኢትዮጵያ ንግድ ባንክ 10164578635 ደረሰኝ ስትልኩ በንግድ ባንክና በአቢሲኒያ የከፈላችሁበትን ደረሰኝ አብራችሁ ከተቀባይ ሰው ስም ጋር አንድ ላይ ነው የምትልኩልኝ። አዳዲስ ሰው ስላለ ነው። ቀጥታ ስልኬ ላይ እየደወሉ ካርድም የሚጨርሱ እህት ወንድሞች ስላሉ እንግዲህ እንድን በተለያየ ጊዜ ቪዲዮን upload ባረኩ ቁጥር ስምና account እና እንዴት ነው ከፍለን የምናገኘው፣ ዋጋው ስንት ነው፣ በምንድን ነው የምንልከው የሚሉት ነገሮች እያንዳንዱ ሰው ጋር አዳዲስ ሰው የሚመጣ አለ በየቀኑ እና ለዛ ነው እንግዲህ ደጋግሜ ላሰለችኋችሁ ይቅርታ። ሚኪያስ ወልደ መድህን ገብሩ ይላል የመታወቂያ ስሜ። የኢትዮጵያ ንግድ ባንክ 1016 45 78 635፣ የአቢሲኒያ 31 63 791 ነው። በነገርኳችሁ ስልክ ቁጥሮች ደረሰኝና የተቀባይ የላኪ ሰው ሙሉ ስምና ስልክ እያደረጋችሁ መረጃውን አሟልታችሁ በመላክ መጽሐፉን ማግኘት ይቻላል። ለገዳማት ከሆነ የምትልኩት ክርስትና ስምና ደረሰኝ ብቻ በቂ ነው። ምናልባት እንዳልኳችሁ ደብረ ሊባኖስ ላይ አሁን ስትልኩ ብዙዎቻችሁ በዱቤ ነው የላካችሁት እንደውም። ስለዚህ ዱቤ ያላችሁኝም ሳትረሱ ላኩ። ምክንያቱም ስማችሁ ተጽፎ ተሰጥቷል ለገዳማቱ። አሁንም ቢሆን አቅሙ ማለት ነገሮች ሳይስተካከሉ ቀርተው ምቹ ሁኔታ ካልተፈጠረላችሁ ግዴታ አይደለም ገንዘብ መክፈል። እርግጠኛ ሆናችሁ የምትነግሩኝ ከሆነ በስማችሁ አድርጌ ወስደዋለሁ። ሌላ ጊዜ መክፈል ትችላላችሁ። ለቤተሰብም ቢሆን እንደዛው ማድረግ እንችላለን። መጽሐፉን እየፈለጋችሁ ደግሞ በገንዘብ ችግር ምክንያት መውሰድ ፈልጋችሁ እንደው እንዴት እንደዚህ እናስቸግራለን ብላችሁ ቁጭ ያላችሁ ካላችሁ መጽሐፉን አሁን ከማተሚያ ቤት ከተረከብኩ በኋላ በነጻ የምሰጣችሁ ሰዎች ትበዛላችሁ። በነጻ የምሰጣችሁ ማለት ነው። ለገዳማያኑ አባቶች የምሰጠውን ያህል ማለት ነው። እና ባላችሁ አሁን ዋጋ ይሄኛውን እንትን ቢያንስ የማተሚያ ቤት የሚከፈለው ክፍያ እስኪጠናቀቅ ድረስ ነው በዚህ ዋጋ እየሸጥኩት ያለሁት። ስለዚህ እኔ 300 ሺህ ብር የገዛኝ አለ፣ 250 ሺህ ብር የገዛኝ አለ፣ 100 ሺህም 50 ሺህም የገዛም አለ። ስለዚህ 300 ሺህ ብር ለገዛኝ ሰው አይ በዝቷል ብዬ አልመልስም። 3,000 ብር ይዞ ለመጣውም ሰው አንሷል ብዬ አልመልስም። ስለዚህ መጽሐፉን ከቅዱሳን ጋር የተለየ attachment መፍጠር የምትፈልጉ፣ በነፍስ በስጋችሁ በጸሎታችሁ ራሳችሁን ማዳን የምትፈልጉ ካለ በገንዘቡ ምክንያት ወደ ኋላ አትበሉ። እስቲ እንትን እንበል። በተለይ ይሄ ማተሚያው ቤቱ ጋር ያለው ነገር አልቆልኝ ሙሉ መጽሐፉን ከተረከብኩት እርግጠኛ ነኝ ሁላችሁም ጋር በተለያየ መንገድ መድረስ ይችላል። ለሁላችሁም አደርሰዋለሁ። ዋጋውን ግን ለጊዜው ቢያንስ እዳው እስኪከፈል ድረስ የሚል ነው 25 ሺህ ብለን መነሻ ያደረግነው። ስለዚህ መጽሐፉ ተጠቃሎ እጃችን ላይ ከገባ ከፍ አድርጎ ለሚመጣውም አንመልስም፣ አሳንሶ ለሚመጣውም አንመልስም ማለት ነው። ይህን ታሳቢ አድርጋችሁ ነው ለወደፊቱ የምታናግሩኝ ማለት ነው። ስታናግሩኝ ደግሞ ምናልባት ካለው ነገር ጋር ተነጋግረን እንግዲህ ባላችሁ በነጻም የምትወስዱም ትኖራላችሁ፣ ባላችሁ የምትገዙም ትኖራላችሁ፣ በግማሽም የምትወስዱም ትኖራላችሁ። ለማንኛውም ህትመት ቤት ጋር ያለው ችግር ገና ስላልተቀረፈ እሱንም በጸሎት አስባችሁ መጽሐፉ ወደ እኛው ጋር ደርሶ ከዛ ወደ ገዳማት ሄዶ ገዳማያኑ ደግሞ ጸልዮበት ሀገር የሚጠብቁበት ለእኛም በረከተ ስጋ በረከተ ነፍስ የሚያድሉበት ያደርግልን። የእኚህን አባት ምናልባት ስማቸውን ቪዲዮም አለው ኦዲዮም አለው፣ ግን የኦዲዮ ነው ለቀዋለሁ ብዬ ያልኳቸው ቪዲዮንም ብለቀው እሳቸው ፈቃደኛ ናቸው። ግን እንዲህ በመልክ እንዲታይ ማድረጉ ብዙ እኔም አልደግፈውም ከበፊት ጀምሮ ታውቃላችሁ። ይሄ እንትን ነገር አልወድም፣ ይሄ ሚዲያ ላይ ሆይ ሆይታ አልወድም። ስለዚህ ከዛ አንጻር ቃሉ ብቻ ምን ያህል ስራ እየሰራ እንደሆነ እንድታውቁት ድምጻቸውን ብቻ የድምጹን ምስክርነት ሰጣችሁና አዳምጡት የእኚህን አባት ምስክርነት። ከዚህ በኋላ መቼ ነው የምመጣው? እሺ፣ ግንቦት 20ም እና አፄ ካሌብን ማንሳት ግድ ይለናል። እሺ፣ በ21 ልምጣ። ግንቦት 21 መለሳለሁኝ። ወስብሐት ለእግዚአብሔር በእኔ በኩል ወለወላዲቱ ድንግል ወለመስቀሉ ክቡር። የአባን ምስክርነት አድምጡት።
እንዳጋጣሚ ወደ ቤት ለበዓል ስመጣ ይህንን መጽሐፍ ወንድሜ አምጥቶት እስኪ አባ ይህን መጽሐፍ እዩት ተጠቀሙበት ለጊዜው ብሎ ሲሰጠኝ ያን መጽሐፍ ተቀብዬ ቤት እየተጠቀምንበት ስንቆይ ከመጣበት ቀን ጀምሮ እኛ ቤት እስከቆየበት ድረስ ትልቅ ተአምር ሲያደርግ የቆየ መጽሐፍ ነው። በእውነቱ ከዚህ መጽሐፍ ምን አገኘህ ብትሉኝ፣ አንደኛ በጣም መንፈስ ይረብሽ ነበር እና ከዛ ቀደም ግን ይሄ መጽሐፍ መጥቶ ቤት ከገባ ቀን ጀምሮ ተገዝቶ ይሄም መጽሐፍ እዚህ ቤት ካስገባችሁት እኔ መኖር አልችልም ብሎ የጮኸበትና የተጋለጠበት ነው ማለት ነው፣ የመጀመሪያው ማለት ነው። እና እዚህ መጽሐፍ ላይ በቅዱሳን ስም፣ በዚህ መጽሐፍ ላይ በተጻፈው በቃል ኪዳናቸው ታስረሃል ሲባል በዚያ ቃል ኪዳን ታስሮ መግቢያ አጣሁኝ፣ ይሄ መጽሐፍ ከዚህ ቤት ከገባ ብሎ አጋንንት ሲለፈልፍ ያገኘሁበት አጋጣሚ ነው። ሁለተኛ ደግሞ ይሄን መጽሐፍ ለሰው ልጅ ሕይወት መሆኑን፣ ትልቅ ምግብ መሆኑን ተረድቼበታለሁ። እውነት ለመናገር የተሰወሩ ምስጢራት የተገለጡበት፣ አባቶች የደከሙበት፣ እውነተኛ የቅድስት ቤተ ክርስቲያን ትውፊቱን ስርዓቱን የጠበቀ መጽሐፍ ሆኖ አግኝቼዋለሁ። እውነት ለመናገር ማለት ነው። የሚገባኝ ሆኖ አይደለም ይሄን መጽሐፍ ያየሁት፣ እግዚአብሔር ስለፈቀደ፣ እግዚአብሔር ስለወደደ ነው። እና ከዚህ መጽሐፍ ትልቅ ነገር አግኝቻለሁ። ይህን የጻፉ ሰዎች ትዕግስታቸው ገርሞኛል፣ እውነት ለመናገር ማለት ነው። ይሄ ምን ያክል ቢሆን ነው፣ ሰማዕትነት ቢሆን ነው ብዬ በውስጤ በጣም ነው የተሰማኝ እውነት ለመናገር። እንደገና እዛ ላይ የተጻፉት ቃላት፣ የመጽሐፉ ጥራት፣ የተጻፈበት አካሄድ እያንዳንዱ ራሱ በጣም በሚያስደንቅ ሁኔታ ነው የተጻፈውና ይሄን መጽሐፍ የጻፋችሁት መድኃኔዓለም ስማችሁን በወርቅ ቀለም ይጻፍላችሁ እላለሁ። እውነት ድንግል ማርያም ወላዲተ አምላክ እመ አምላክ የጌታችን የመድኃኔዓለም እናት በሕይወታችሁ ሁሉ ከክፉ ነገር ትሰውራችሁ፣ ልጆቻችሁን ትጠብቅላችሁ። እግዚአብሔር ይስጥልን፣ እድሜያችሁ ይርዘም እላለሁ። እግዚአብሔር ይስጥልን።